አንደኛ ተሰሎንቄ ምዕራፍ 4 ላይ ተመስርተን ነው የተነጋገርነው። በኋላ ትንሽ revise ላደርግላችሁ ሞክራለሁ። ዛሬ አንደኛ ተሰሎንቄ 4 እና ሮሜ 8 ደግሞ ትንሽ ክፍሎችን እንድናይ ስለማስብ እዛ ላይ ሄደን አንዳንድ ጥቅሶች ብናነብ ብዬ ጠይቃችኋለሁ። ሮሜ ምዕራፍ 8 አንዳንድ ዋና ዋና ሀሳቦችን ላሳስባችሁ ነው እንጂ የሮሜ መጽሐፍን ከፓስተር በድሉ ጋር በጣም እንደተማራችሁ አውቃለሁ። ግን ደግሜ ባሳስባችሁ ለእኔ ምንም አይደለም። ስለዚህ ሮሜ ምዕራፍ 8 ላይ ሄደን ከቅድስና ሕይወት ጋር በጣም የተያያዘ ምዕራፍ ስለሆነ እዛ ላይ አንዳንድ ቁጥሮችን እናንብብ። እኔ ሳነብ ደስ ይለኛል መጽሐፍ ቅዱስ እንዲሁ ከመስበኬ በፊት። ስለዚህ ቆም ብላችሁ ዛሬም ብናነብ ምን ይመስላችኋል? ወይስ ብዙ ቆማችሁ ዛሬ? ቁጥር 1፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና። እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። ትንሽ እንቀጥል። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር፣ በእናንተ ዘንድ ስለሚኖር ማለት ነው። Actually በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁ። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ሥጋ ፈቃድ ግን እንኖር ዘንድ ለሥጋ አይደለም። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። ጌታ እንዲያስተምረን እንጸልይ። ተመስገን ጌታችን ሆይ፣ ስለ ቃልህ እናመሰግንሃለን። በዚህ የምድር ኑሯችን ምግብ ስለሆነን ስለ ቃልህ፣ sustain ስለሚያደርገን ስለ ቃልህ፣ አቤቱ የሰራዊት አምላክ ሆይ እንድንቆም እንድናሸንፍ ስለሚያደርገን ስለ ቃልህ፣ በሁለት በኩል ከተሳለ ስለታም ሰይፍ ይልቅ እጅግ በጣም የተሳለ ቅዱስ ቃልህ፣ አቤቱ የሰራዊት አምላክ ሆይ የመንፈስ ሰይፍ ስለሆነው ስለ ቅዱስ ቃልህ፣ ስለምናሸንፍበት ስለ ቅዱስ ቃልህ፣ አቤቱ ሰማይ ምድርን ስለሰራህበት ስለ ቅዱስ ቃልህ፣ ከሞት ስለተነሳንበት ስለ ቅዱስ ቃልህ፣ ዛሬም የሞተውን ነገራችንን ስለሚያስነሳው ስለ ቅዱስ ቃልህ ክበር ጌታችን ሆይ፣ ምስጋና ለአንተ ይሁን። አቤቱ የሰራዊት አምላክ ሆይ ስለ መንፈስህ ስለሰጠህን ኃይል እግዚአብሔር ሆይ አንተን ለማስከበር፣ አንተን ለመምሰል፣ የስጋን ስራ ለመግደል የሰራዊት አምላክ ሆይ ልጅህን ኢየሱስ ክርስቶስን ከሞት ያስነሳበትን ያንን ኃይል ስለሰጠህን እናመሰግንሃለን። ዛሬ በዚህ ጠዋት ይሄን ስናይ ልባችንን እንድትከፍተው፣ ያለንን resource ስናይ መንፈሳችንን እንድትከፍተው፣ አቤቱ የሰራዊት አምላክ ሆይ የድካም ስሜት ለሚሰማቸው፣ ተስፋ ቢስነት ለሚሰማቸው፣ ተሸናፊነት ለሚሰማቸው፣ በሕይወታቸው ተስፋ ለቆረጡ የመነሳት ዕለት እንዲሆን ከቃልህ የተነሳ፣ ከመገኘትህ የተነሳ፣ ከጸጋህ የተነሳ፣ ከአንተ የተነሳ አቤቱ የሰራዊት አምላክ ሆይ የምንበረታታበት ቀን እንዲሆን እለምንሃለሁ። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ተሳስቼ ባለፈው ሳምንት ካልኩ አርብ ለማለት ነው። ከዚህ በኋላ ስለለመደብኝ ማለት ነው። አርብ ዕለት አንደኛ ተሰሎንቄ ምዕራፍ 4 ላይ ሄደን ለቅድስና የሚያነሳሱንን ሀሳቦች ነው ለማየት የሞከርነው። የቅድስና ህይወት ከመነሳሳት ሲጀመር እንደ ማንኛውም ነገር በጣም ጥሩ ነው። የሚያነሳሳን ነገር መኖር አለበት እና አንዳንድ ጊዜ የቅድስና ህይወት በጣም ብዙ ጊዜ በህይወታችን የማይሳካልን wrong የሆኑ ተነሳሽነቶች በህይወታችን ስለያዝን ነው።
የሚሉ ነገሮችን ለማንሳት ሞክረናል። እርስ በርስ ተወቃቅሰናል። ያልነበራችሁ ካላችሁ እንወቅሳችኋለን። መነሳሳት በጣም ያስፈልጋል። አንዳንድ ጊዜ wrong motive ነው ያለን። ቅድስናን እንደ ጫና እንዳናይ፣ ቅድስናን እንደ ሰው ጫና እንዳናይ፣ እንደ ቤተ ክርስቲያን ጫና እንዳናይ፣ እንደ traditional ሀሳብ እንዳናይ፣ እንደ ግዴታ ነገር እንዳናይ ይህንን ያየ ነው። የራሱ በህይወታችን የሚፈጥረው ነገር አለ፣ motivation አለን እኛ ብለን አንደኛ ተሰሎንቄ ምዕራፍ 4 ቁጥር 1 እስከ 8 አካባቢ ድረስ ለማየት ሞክረናል። Motivation ኣችን አንደኛ ከመዳናችን ጋር የተገናኘ መሆኑን ለማየት ሞክረናል። ቅድስና የእግዚአብሔር ፕሮግራም ነው። መዳንና ቅድስና አይነጣጠሉም። የአንድ ሳንቲም ሁለት ገጽታዎች ናቸው። In fact መዳን ሶስት ገጽታ አለው ብዬ ነው የማምነው። ብቻ ሁለቱ ይበቃናል። ያጸደቀን አምላክ ዝም ብሎ ያጸደቀን ዝም ብለን እንድንኖር ሳይሆን ያጸደቀን ሊቀድሰን ነው። It's part of God's program። እና ሐዋርያው ቅዱስ ጳውሎስ አንደኛ ተሰሎንቄ ምዕራፍ 4 ላይ ለእግዚአብሔር ሲጠራን ለርኩሰት ሳይሆን ለምን ጠራን ይላል። የነበራችሁ ትንሽ ናችሁ ማለት ነው። ለቅድስና ጠራን። እግዚአብሔር ሲጠራን it's part of his program። እና ኢየሱስ ክርስቶስ፣ በክርስቶስ ኢየሱስ እግዚአብሔር ሊያድነን ሲፈልግ ያዳነን እንድንቀደስ ነው። የእግዚአብሔር ጸጋ ተገልጧል። ቅዱስ ጳውሎስ የሚለው ቲቶ ላይ፣ ቲቶ ምዕራፍ 2 ቁጥር 10 ላይ እግዚአብሔር ጸጋ ተገልጧል። የተገለጠው ኃጢአተኝነትንና ዓለማዊ ምኞትን እየካድን ተስፋችንን እንድንጠብቅ ነው። It's part of ከመዳናችን ጋር የተገናኘ ነው ብለናል። ከአምልኳችን ጋር በጣም የተገናኘ ነው ብለናል። የቅድስና ሕይወትና አምልኮ በጣም የተገናኙ ናቸው። ሐዋርያው ጳውሎስ በአንደኛ ተሰሎንቄ ምዕራፍ 4 ላይ ያመጣ ነው ከየት ነው? እግዚአብሔርን ደስ የምታሰኙበት መንገድ ነው ይላችሁ። እግዚአብሔር ደስ ይሰኛል። በሁሉ ነገራችን እግዚአብሔር ደስ እንደሚሰኘው የቅድስና ሕይወት እግዚአብሔርን ደስ ያሰኘዋል። እና አምልኮ ይሄ ካቻ ምናምን አይተነዋል። ስለዚህ ምንም ዳላስ ይሄ ብዙ አያስቸግራችሁም። አምልኮ የሚወጣበትና የሚገባበት የሆነ ጣቢያ ላይ ስንደርስ የምናደርገው dramatic stuff አይደለም። አሜን። Always ሰውነታችሁን አይደል የሚለው ሮሜ ምዕራፍ 12፣ ምናችሁን አቅርቡ ነው የሚለው። ሰውነታችሁን መቼ መቼ? ከሰኞ እስከ ሰኞ ሰውነታችሁን ሁል ጊዜ ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ እንለምናችኋለን በእግዚአብሔር ርኅራኄ። ይሄ ነው አምልኮ ይላል። ይሄ ነው አገልግሎት። ይሄ ነው worship። ስለዚህ አሁን እዚህ encourage ለመደራረግ ነው እንጂ የተገናኘ ነው። አምልኮ ሊጀምር ነው ሰኞ። አምልኮ ሊጀምር ነው ዛሬ ማታ ባል በመሆን፣ ጥሩ ባል በመሆን አምልኮ ሊጀምር ነው ተነገ ወዲያ። እዚህ የተገናኘ ነው boost ልንደራረግ፣ አይዞ በርታ ምናምን ልንባባል ነው እንጂ አምልኳችን እዛ ማዶ ነው። በምንድን ነው እግዚአብሔር የሚከበረው? በቅድስና ህይወት። በቅድስና ስኖር እግዚአብሔር እሱን እንደ መዝሙሬ፣ እንደ ስጦታዬ፣ እንደ አምልኮዬ፣ እንደ መስዋዕቴ አድርጎ ይቀበለዋል። እግዚአብሔር ደስ ይሰኝበታል። እግዚአብሔር የሚደሰትበት ህይወት ይስጣችሁ። ይህ በጣም እኮ ማለት እግዚአብሔር ነው የሚደሰተው እኮ by the way። ሰው ሲደሰት እንኳን በጣም ደስ ይላል። "I'm just so happy with you" ሲል ሰው ደስ አይልም? ቀና ብሎ አይቶ አባት፣ እናት፣ ፓስተር "I'm just so happy ሳይ አንተን በጣም ደስ ይለኛል" ሲል እኮ በጣም it's a boost። እግዚአብሔር ሲልስ የዛን ቀን ማለዳ ሰማይ ተከፍቶ ኢየሱስን ሲለው ምን እንደተፈጠረ I don't know. I can only imagine። ህዝብ በተሰበሰበበት፣ ሃይማኖተኞች በሙሉ በተሰበሰቡበት፣ ረጃጅም ልብስ የለበሱ ሰዎች በተሰበሰቡበት፣ ትልልቅ ካህናትና ሊቃውንት በተሰበሰቡበት ሰማይን ከፈተውና እግዚአብሔር መንፈሱን ላከና አንድ ቀን በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። እንዴት የሚገርም ነው! እግዚአብሔር ለይቶ ደስ ይለኛል ሲል ደስ እንትናችን ቅድስናችን ደስ ይሰኝበታል እግዚአብሔር። ለዚህ ነው የምንቀደሰው እንጂ it's not just a church stuff, it's a God stuff። ከእግዚአብሔር ኃይል ጋር በጣም የተገናኘ ነው። በጣም ከእግዚአብሔር ኃይል ጋር እሱን ለማየት ሞክረናል። የጣለ ይላል ጳውሎስ፣ የጣለ እግዚአብሔርን ነው የጣለው። ምን ያደረገውን እግዚአብሔር ይላል። ቀስ አድርጎ ነው የሚያስገባት ይችን። የጣለ መንፈስ ቅዱስን በእናንተ ውስጥ እንዲኖር የሰጠውን እግዚአብሔር ነው የጣለ። የማይቀደስ ሰው disappoint ያደረገው እግዚአብሔርን ነው። የትኛውን እግዚአብሔር መሰላችሁ ይላል። መንፈስ ቅዱስ በውስጣችሁ እንዲሰራ የሰጠውን እግዚአብሔር። በተቀደስን ቁጥር የእግዚአብሔር መንፈስ በኃይል ይሰራል ብለናል። እና ደግሞ እኛ ዓርብ ዕለት የነበርነው በጣም ተስማምተናል። ያልነበራችሁትም በጣም እግዚአብሔር ሲሰራ በህይወታችን ደስ ይላል። የእግዚአብሔርን ስራ መጠማት በጣም ደስ ይላል። እግዚአብሔር refresh የሚያደርገው፣ ጠዋት ጠዋት የሚነካው፣ ማታ ማታ የሚነካው፣ ቀን ቀን የሚነካው ህይወት በጣም ደስ ይላል። የእግዚአብሔር presence ሲከባችሁ ደስ አይላችሁ? የሆነ ነገርን move ሲያደርግ፣ ሳታስቡት አንዳንድ ነገርን ሲነካ፣ ሳታስቡት አንዳንድ ነገርን ሲነካ፣ በእናንተ ውስጥ አልፎ ሰው ሲነካ፣ በእናንተ ውስጥ አልፎ ተራራውን ሲያፈልሰው፣ በእናንተ ውስጥ አልፎ ጨለማውን ሲያበራው፣ በእናንተ ውስጥ አልፎ የአንዳንድ ሰዎችን እንቆቅልሽ ሲፈታ፣ በእናንተ ውስጥ አልፎ የታመሙትን ሲፈውስ፣ በእኔና በእናንተ ውስጥ አልፎ እግዚአብሔር አለ ሲባል፣ ምስክርነት ሲሰጥ፣ እግዚአብሔር ሲከብር ደስ አይልም? እግዚአብሔር የሚሰራበት ሃይማኖት በጣም ደስ ይላል። እግዚአብሔር የማይሰራበት ሃይማኖት actually ይሰለቻል። It's so boring ነበርን እኛ።
በጣም ነበርን። ምንም ነገር የማይጠበቅበት ማለት ነው። እያንዳንዱን ነገር ደግመህ የምትሄድበት ሃይማኖት በጣም ያስጠላል። እግዚአብሔር አሁን ዛሬ እንዳየነው በመካከላችን ስንዘምር ሲገኝ፣ እግዚአብሔር breakthrough ሲሰጠን፣ እግዚአብሔር ሲሰራ ማየት በጣም ደስ ይላል። እግዚአብሔር በህዝቡ መካከል ተገልጦ የሚሰራው በቅድስና በተመላለስን ቁጥር ነው። ይሄ actually it's natural thing። ይሄ ነው በቃ። ጥሩ ቧንቧ ሲያገኝ እግዚአብሔር ያልፋል። ጥሩ ቻናል ሲያገኝ እግዚአብሔር ይሰራል። ጥሩ የ frequency ማስተላለፊያ ሲያገኝ የእግዚአብሔር ክብር ያልፋል። እና እሱ ነው motivation ኣችን። የእግዚአብሔር ስራ በህይወታችን እንዲገለጥ ስለምንፈልግ ነው የምንጨክነው። ይሄ ነው መጨረሻው ያለውንም ለማየት ሞክረናል። ከእግዚአብሔር ፍርድ ጋር በጣም ይገናኛል። ከመዳናችን ጋር ብቻ ሳይሆን፣ ከአምልኳችን ጋር ብቻ ሳይሆን፣ ከእግዚአብሔር ስራ ጋር ብቻ ሳይሆን ከፍርዱም ጋር በጣም ይገናኛል። ጌታ ስለዚህ ነገር የሚበቀል ነው ይላል አንደኛ ተሰሎንቄ 4 በቀደም ያየነው። እግዚአብሔር አለመቀደስን ይቀጣል። እግዚአብሔር አለመቀደስን ይቀጣል። እግዚአብሔር የሚታገስበት ብዙ ምሕረት አለው። ግን አንድ ጊዜ እግዚአብሔር ደግሞ የሚፈርድበት ጊዜ ደግሞ አለው። ጠዋት እንዳልከው ማለት ነው። በጣም የእግዚአብሔርን ጸጋ እንደ permission መውሰድ የለብንም። የሐሰት መምህራን አሁን አንዱ እሱ ነው። የእግዚአብሔርን ጸጋ እንደ permission ይወስዱታል ይላል ይሁዳ ላይ፣ እንደ license ይወስዱታል። የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት chance እየሰጠን ነው እንጂ license አይደለም። አረንጓዴ መብራት chance እየሰጠን ነው። ነገ ይመለሳል፣ ተነገ ወዲያ ይመለሳል፣ ብትመለስ ይሻላል ነው እንጂ እግዚአብሔር ፈቃድ እየሰጠን አይደለም። ምሕረቱ ስለበዛልን እግዚአብሔር የተባረከ ይሁን። ምሕረቱ ባይኖር ዛሬ አሁን እዚህ የሚቆም አለ? ቆሞ የሚማርም የለም፣ የሚያስተምርም የለም። ምሕረቱ ነው ያቆመን፣ ቸርነቱ ነው ያቆመን። ግን he's just giving us a chance፣ ለመመለስ chance እየሰጠን ነው እግዚአብሔር። ወደ ቤቱ እንድንመጣ እንድንቀደስ ነው እግዚአብሔር እየሰጠን ያለው እንጂ እግዚአብሔር አንድ ቀን በሴሰኞችና አመንዝሮች ላይ እግዚአብሔር ይፈርዳል ይላል። ይሄን በቃ ከአሁኑ መነጋገራችን በጣም ጥሩ ነው። ከተፈረደብን በኋላ ላንገናኝ ስለምንችል ሳይፈረድብን ብንገናኝ ብንነጋገር በጣም ጥሩ። It's very good። አይን ላይን እየተያየን እግዚአብሔር seriously አንድ ቀን ሊፈርድ ስለሚችል በህይወታችን በቃ let's stop it ነው የሚባለው። ጓደኞች ስንገናኝ stop it፣ በቃ ይበቃል። ምክንያቱም too late የሚሆንበት ጊዜ ስለሚመጣ too late ሳይሆን እንመለስ ነው የሚባለው ስንገናኝ። አሜን። ለመጨረስ ያህል ሮሜ ምዕራፍ 8 ላይ አንዳንድ ሀሳቦችን ላሳያችሁ። ስለ መንገዱ እናውራ። ትንሽ practical ነገር ለመስጠት ሞክራለሁ ዛሬ ጠዋት። ስለ እንዴት ነው የምንቀደሰው? የቅድስና ህይወትን መኖር እፈልጋለሁ፣ በጣም አሳምነኸኛል የምትሉ ሰዎች ካላችሁ አሳምናችሁኛል። የእግዚአብሔር ቃል አሳምኖኛል። ሰሞኑን በጣም ተምሬያለሁ። ከዚህ በፊት አውቄያለሁ። በቅድስና ህይወት ውስጥ እግዚአብሔርን ደስ ላሰኘው እፈልጋለሁ። ግን እዚህ ሀገር ስኖር ወይም ስመላለስ፣ ስራ ስሰራ፣ በመስሪያ ቤት ውስጥ ምን ምን ነገሮችን ባረግ ነው ህይወቴ እንደው እንዲቀደስ፣ አንዳንድ practical tips ስጠኝ የምትሉ ይኸው ሮሜ 8። ምን ላርግ? ምን እናርግ? እሺ ለመቀደስ ምን እናርግ ነው? እግዚአብሔርን መምሰል በህይወታችን እንዲበዛልን ሮሜ ምዕራፍ 8 እሱ ነው። የታመመው ሰውዬ ሮሜ 1፣ 2፣ 3 ላይ የታመመው ሰው በኃጢአት፣ ምዕራፍ 4 ላይ በእምነት የዳነው ሰው፣ 5፣ 6፣ 7 ከኃጢአት ጋር የሚታገለው ሰው፣ 8 ላይ ለቅድስና ህይወት የሚሆኑ መንገዶች ነው ጳውሎስ የሚያሳየው። ይሄ ነው እግዚአብሔርን ለመምሰል ይላል። መንገዶች፣ ዲሲፕሊኖች ያሳየናል። ሮሜ 8 የጸደቀ ሰው ነው ሰውየው። በክርስቶስ ኢየሱስ ያለ ኩነኔ የለባቸውም። በቀደመም አይተነዋል። ሊያደርሰው የሚፈልገው የልጁን መልክ ወደ መምሰል ነው። ቁጥር 29፣ ከቁጥር 1 እስከ 29 መካከል ያለው ፋብሪካ ነው የምናየው። የተነሳ ነው ከቁጥር 1 ነው። በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ኩነኔ የለባቸውም። ልጆች ሆነዋል። የእግዚአብሔር ልጆች ሆነዋል። እግዚአብሔር ታዲያ ልጆች ያደረጋቸው ለምንድን ነው? ቁጥር 29 አንድ ቀን የልጁን መልክ ለማስመሰል ነው። ስለዚህ አሁን በዛ መሃል ነን እኛ። ድነናል፣ ጸድቀናል። ግን አንድ ቀን ደግሞ የልጁን መልክ እንመስላለን። በመካከል ምን ይሻላል? አንዳንድ commitments ለማየት እንሞክር። ትላንትና ከአንዳንዶቻችሁ ጋር ለማየት ሞክረናል። በነገራችን ላይ የቅድስና ነገር I wish እንደ ዘመቻ አንድ ያርጋችሁት የምትገላገሉት ነገር ብነግራችሁ እኔም ደስ ይለኝ ነበር። በቃ ሰሞኑን ለ3 ቀን አንድ ነገር አድርጌ ከዛ እንደ መድኃኒት በቃ ለሚቀጥሉት ዓመታት ምንም ከኃጢአት ጋር አምሶ ቢኖር እኔም ንገሩኝ ካለ። እግዚአብሔርን ለመምሰል ራስህን አሰልጥን ነው የሚለው መጽሐፍ ቅዱስ። It sounds boring actually። አንደኛ ጢሞቴዎስ ምዕራፍ 4 አሰልጥን፣ train yourself። እግዚአብሔርን መምሰልና የቅድስና ህይወት የዘመቻ ነገር አይደለም። የ commitment ጉዳይ፣ የዲሲፕሊን ጉዳይ ነው። Every day ልክ ሰውነታችን ቅርጽ እንዲይዝ አንዳንዶቻችሁ ስፖርት እንደምትሰሩት፣ train እንደምታደርጉት እየሰለቻችሁ፣ I don't think gym is fun አይመስለኝም። እኔ ስጠረጥራችሁ ማለት ነው ከርቀት ደስ የሚል ስሜት አለው እንጂ ስትሰራ ስትሰራ I don't think it's fun። ላባችሁ ጠብ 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 ሲል ነው የማያችሁ። ፊታችሁ ደግሞ የደስታ ፊት ምናምን አይመስልም። በጣም ጡንቻ ምናምን ይሳሳባል፣ የሆነ ነገር ይሆናል። ትንሽ ሞክሬ ያውቃለሁ። አንዳንድ ነገሮች አሉ። It's not fun። ግን ዲሲፕሊን ስለሆነ ዲሲፕሊን እንሆናለን፣ ቅርጽ እንይዛለን። አንዳንዶቻችን ቅርጽ ያልያዝነው በዛ ምክንያት ነው። ቅርጽ ማለቴ እኔ ስለ ራሴ ነው ያወራሁት። በቃ ማለት ስለሚታክተን ነው። ሞከር እያረኩት እኔ ተመልሼ አውቃለሁ። ስፖርት ቤት ጀምሬ አውቃለሁ። ማአት ጊዜ እጀምራለሁ እና ትንሽ ለመስራት እሞክራለሁ። ከዛ በኋላ በጣም ይታክተኛል፣ it's not fun። ከዛ በቃ እተወዋለሁ። እና አንዳንድ committed የሆኑ ሰዎች በጣም ያስገርሙኛል። By the way 2 ዓመት 3 ዓመት አቋርጬ ተመልሼ ስሄድ አሉ። እኔ ሌላ ሆኜ ነው የምመለሰው፣ እነሱ እንዳሉ አሉ። Commitment፣ discipline ደስ ይላል። በቃ የከረመ እዛው reward ኡ እንደምታዩት ነው። እንትኑ ሽልማቱ በቃ እኔ ሌላ ሰው መስዬ ነው የምመለሰው። ሁሉ ነገር እነሱ እንዳሉ አሉ። Discipline I think እኛ አሁን ትንሽ የዘመቻ ነገር እኮ እንወዳለን እኛ። እኔ አንድ ጊዜ article ለመጻፍ ለጋዜጣ ብዬ ስንት ዘመቻ እኛ ሀገር እንደተዘመተ ለመቁጠር ስሞክር በቃ ተውኩት። በመሃል የዘመትንባቸው ነገሮች ላይ ብንቀጥል ኖሮ የት እንደርስ ነበር? የጽዳት ዘመቻ ይና ከዛ በዘመቻ አንዴ አዲስ አበባ ቀውጢ ይሆናል። የመጨረሻ ሲዘምት የሚኖር ህዝብ ንጹህ ሆኖ አይኖርም። እና ቁጭ ብለን ደግሞ እንከርማለን። የሚቀጥለው ዘመቻ እስከሚታወጅ ድረስ አንድ ዓመት እንደገና የጽዳት ዘመቻ። መሰረትን ደግመን እንመስርት ነገር ነን እኛ። እንደገና ተመልሰን እናጸደዋለን። እንደገና ይከመራል። ጠብቀን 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 በዓመት አንድ ጊዜ የሆነ ነገር ሲመጣ ጭስ በጭስ አድርገን ጥርግ እናደርግ፣ እንደገና አንድ ዓመት ደግሞ ይጠብቃል። የትምህርት ዘመቻ፣ ችግኝ የመትከል ዘመቻ፣ እንትን የማድረግ ዘመቻ፣ ክትባት በዘመቻ፣ እንትኑ በዘመቻ። እኔ ፖለቲከኛ አይደለሁም፣ ወንጌላዊ ነኝ። ግን እታዘባለሁ፣ ከርቀት እታዘባለሁ። በጣም የታዘብኩትን ደግሞ እናገራለሁ በመድረክ ላይ በአዲስ አበባ። በጣም እንዲህ ለምንድን ነው የሚዘመትብን? ለምንድን ነው ሁሌ የማንጸዳው? ለምንድን ነው እስኪዘመትብን? የዘመቻ addiction በጣም መጥፎ ነው። በጣም በጣም አደገኛ ነው የእውነት። የዘመቻ addiction ደግሞ በጣም addictive ነው። ከርመ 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 ጳጉሜ ሲደርስ የሆነ ነገር ማድረግ በጣም addictive ነው፣ ግን አይጠቅምም። በጣም እንቅልፋም ያደርጋል። እግዚአብሔር ከዘመቻ መንፈስ እግዚአብሔር ይጠብቃል። Life is not all about campaign. Life is all about discipline። በየቀኑ በዘመቻ ኪሎ መቀነስ አይቻልም። Discipline። ቅድስናም እንደዛው ነው። የቅድስና ህይወት ለዘማቾች አይሆንም። ስርዓት ላላቸው ሰዎች ነው የሚሆነው። ለጨከኑ ሰዎች ነው የሚሆነው። በየቀኑ ለመታገል ለታጋይ ነው። የቅድስና ህይወት ለታጋይ ነው። በየቀኑ ስጋውን ለመታገል ለወሰነ ነው። ለአንድ ሰሞን ነገር አይሆንም። ለአንድ emotional ሳምንት አይሆንም። ለተወሰኑ ቀናት አይሆንም። በየቀኑ ብንታገል ግን ውጤቱ ሌላ ነው። እግዚአብሔርን ክርስቶስን ወደ መምሰል እንመጣለን። ለዚህ ነው ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 8ን የጻፈው ብዬ አምናለሁ። አንዳንድ ዋና ዋና ሀሳቦችን ላነሳላችሁ ልሞክር። በመጽደቃችንና እግዚአብሔርን በመምሰል መካከል ምን ስናደርግ ነው እግዚአብሔርን ወደ መምሰል የምንመጣው? አንደኛ፣ እንደው እግዚአብሔር በጣም practical ያርግልን። ያው በቅድስና መኖር የሚጀምረው በመጀመሪያ ደረጃ ነፃነትን በማግኘት ነው። First፣ ይህን ለእናንተ ብዙ አልሰብካችሁ፣ ብዙዎቻችሁ ያገኛችሁ ስለሚመስለኝ፣ ያላገኛችሁ ካላችሁ ግን ማግኘት አለባችሁ። ቅድስና የሚጀምረው ከነፃነት ነው። ቁጥር 1 ጀምሮ እስከ ቁጥር 4 ያለውን ስታሰላስሉ ነው። በጣም በጣም አስደናቂ ቁጥሮች ናቸው የመጀመሪያዎቹ አራት ቁጥሮች። ነፃነታችሁን አትጣሉ። ነፃነት ለድርድር አይቀርብም። ለድርድር የማይቀርብ ነፃነት እግዚአብሔር ሰጥቶናል። Freedom ይቀድሳል። እና let's talk about freedom a little bit። ቁጥር 1 እስከ 4 እንግዲህ ይላል። እንግዲህ የሚለው ጳውሎስ ከምዕራፍ 7 ስለመጣ ነው ብዬ ነው የማስበው። ሮሜ ምዕራፍ 8 የሮሜ ምዕራፍ 7 ተከታይ ነው። እሺ፣ of course ለቀባሪ ያረዱ ነው። 8 የ7 ተከታይ ነው። ግን በሮሜ 7 እና 8 ግን በጣም significant፣ 7 ላይ የሚታገለው ሰውዬ ነው። ምን ይሻለኛል ምናምን የሚለው ትዝ ይላችኋል። ምን ይሻለኛል፣ የምፈልገውን ማድረግ ያቃተኝ ሰው ነኝ፣ የማልፈልገውን እያረኩ ተቸገርኩ፣ ከዚህ ሟች ስጋ ማን ይለየኛል ምናምን ብሎ የሚታገለው ሰውዬ እታገላለሁ እንጂ፣ ክርስቲያን ይታገላል እንጂ፣ ክርስቲያን ድካም ይኖርበታል እንጂ፣ ክርስቲያን አንዳንድ ችግሮች ይኖርበታል እንጂ፣ ክርስቲያን perfect አይደለም እንጂ፣ የፈለገ ቢሆን የፈለገ ቢሆን እንግዲህ በክርስቶስ ኢየሱስ ላሉት ምን የለባቸውም? ኩነኔ የለባቸውም። Condemned አይደለንም። በማን ስራ ምክንያት? በክርስቶስ ስራ ምክንያት። ነፃ ወጥተን ነው እንጂ የምንታገለው ነፃ ለመውጣት አይደለም የምንታገለው። እኛ already በክርስቶስ ኢየሱስ ነፃ ወጥተናል። እግዚአብሔር የተመሰገነ ይሁን። ይህንን ስለምታውቁት አላደክማችሁም። ግን በክርስቶስ ስራ፣ በእኔ ስራ አይደለም፣ በእኔ ስራ አይደለም፣ በክርስቶስ ስራ፣ በክርስቶስ ስራ ላይ ተመስርቶ እግዚአብሔር ልጁን ኃጢአት አርጎ በእኔ ፋንታ የኔን ኃጢአት እንደ ስፖንጅ መጥጦ የናዝሬቱ ኢየሱስ በመስቀል ላይ ተሰቃይቶ እኔ ላይ ሊወርድ የነበረውን condemnation ራሱ ላይ አውርዶ እግዚአብሔር እኔን ልጅ ለማድረግ የኔን ኃጢአት ወደ ልጁ ወስዶ ልጁን በመቅጣት እኔን ልጅ አርጎኛል፣ ነፃ ሆኛለሁ ነው ይህን የሚያስተምር። ኩነኔ የለባቸውም። ህጉ ነፃ አያወጣም። አሁን ነፃ ሳንወጣ ለመቀደስ መሞከር የለብንም። ለመቀደስ ስንሞክርም ነፃነታችንን ማጣጣም በጣም ጥሩ ነው። ነፃነት ይቀድሳል። እውነተኛ ነፃነት ለትግል ይመቻል። You're free። በማን ስራ? በክርስቶስ። እግዚአብሔር ክርስቶስን በመኮነን እኛን አጸደቀን ነው። በቃ ቁጥር 1 እስከ 4 እኛን አጸደቀን። እኔ ምን ሆኛለሁ? ጸድቄያለሁ። ዛሬ ምን ስላረኩ? ምንም። ነገ ምን ስለማረግ? ምንም። ምን ስለሆንኩ? ምንም። በእኔ ማንነት ላይ ሳይሆን በጌታዬ በኢየሱስ ክርስቶስ ማንነት ላይ የተደላደለ ጽድቅ የሰጠን አምላክ የተባረከ ይሆን። በእኛ ማንነት ላይ ያልተመሰረተ ነፃነትን እግዚአብሔር ሰጥቶናል። ይህን ብዙዎቻችሁ ታውቃላችሁ። ስለዚህ ጳውሎስ ሮሜ 8 ላይ በአብዛኛው እንትንን ሙጭጭ ብሎ ይዟታል። ልጅ፣ እኛ ልጆች ነን። የማን? የእግዚአብሔር። ላንብብላችሁ፣ አንዳንዶቹን ነገር በድግግሞሽ ስለሚገባ ላንብብላችሁ። በክርስቶስ ኢየሱስ ኩነኔ የለብንም። ምን ሆነናል? ልጅ። ብዙ ጊዜ celebrate አናረጋትም፣ ግን it's something to celebrate። ቁጥር 14 በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። ቁጥር 15 አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ የባርነት አይደለም። 16 የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። 17 ልጆች ከሆንን ደግሞ ወራሾች ነን። 21 ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ነፃነት ለመድረስ ፍጥረት በጣም ይቃትታል ከኛ ጋር። 23 መጨረሻ ልጅነታችንን እንጠባበቃለን። ምንድነን እኛ? ልጅ። በማን ስራ ተመስርተን? በክርስቶስ ስራ። ነፃነትን ማጣጣም በጣም ጥሩ ነው። በመጀመሪያ ልጅ ካልሆናችሁ ልጅ ሁኑ። ምናልባት ትኖሩ ከሆነ በጣም ጥሩ ነው። ዛሬ ማውራታችን diplomatic እንሁን ከተባለ ሰው ሁሉ የእግዚአብሔር ልጅ ነው እያልን እነግራችኋለን፣ ግን ውሸት ነው። ሰው ሁሉ የእግዚአብሔር ልጅ ነው የሚለን አሁን የሚወደን አይመስልም? አይወደንም። የሚወደንስ እውነቱን የሚነግረን። ሰው ሁሉ የእግዚአብሔር ፍጥረት ነው እንጂ ሰው ሁሉ የእግዚአብሔር ልጅ አይደለም። ልጅነት በክርስቶስ የሚሰጥ መብት ነው። ይሄው መጽሐፍ ቅዱስ እሱን ነው የሚያስተምረን። መጽሐፍ ቅዱስ እኮ እሱን ነው የሚያስተምረን። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ለተቀበሉት፣ እንዴት አድርጎ እግዚአብሔር ያስረዳን ከዚህ በላይ? ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ መብት ስልጣን ሰጣቸው። In fact ያላመነ ሰው almost ጌታ ኢየሱስ imply እንዳደረገው የዛኛው ሰውዬ ልጅ ነው። እንደዛ ነው እኮ መጽሐፍ ቅዱስ። ሃይማኖት እያላቸው ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 8 ላይ ልጁ አርነት ካላወጣችሁ በስተቀረ እናንተ ባሮች ናችሁ አላቸው። ሃይማኖተኞቹን አይሁድ፣ እንግዲህ ከአይሁድ የበለጠ ሃይማኖት ካለ በቃ እሺ እንነጋገር። አይሁዳውያን መምህራን፣ አስተማሪዎች፣ ካህናት ተሰብስበው ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው አለ። ይህም ያስገርማል። ኃጢአት የሚያደርግ ሁሉ ባሪያ ስለሆነ ነው የሚያደርገው። ኃጢአት ማድረግ ስንጀምር ሳይሆን ኃጢአተኞች የሆንነው ኃጢአተኞች ስለሆንን ነው ኃጢአት የምናደርገው። Already ባሪያ ስለሆንን ነው እንጂ የምናደርገው አለማድረግ አንችልም። እኛ already የኃጢአት ባሪያ ሆነናል።
ደግሞ እኔ ነፃ ካላወጣችሁ ነፃ አትወጡም አላቸው። እኛ የማንም ባሪያዎች አይደለንም አሉ። ተቆጡ። እኛ የማንም ባሪያዎች አይደለንም፣ አብርሃም ነው አባታችን አሁን ሲሉ አብርሃም አባታችሁ አይደለም ብሎ ተከራከራቸው። በቀላሉ የሚለቅ ሰባኪ አይደለም የገጠማቸው የዛን ቀን። He's not diplomat፣ ዲፕሎማት አይደለም። ከዚች ብሎ ተከራከረ። አብርሃም አባታችሁ አይደለም። አብርሃም አባታችሁ ቢሆን እናንተ አሁን የምታደርጉትን ነገር፣ አብርሃም አባታችሁ ቢሆን አሁን የምታደርጉትን አያደርግም ነበር። አብርሃም አይቶኝ መቼ ተቆጣ? አብርሃም አይቶኝ እኮ እኔን አላሳደደም። እናንተ ግን ታሳድዱኛላችሁ እና ስራችሁ የአብርሃም ልጆች አለመሆናችሁን ይመሰክራል። አብርሃም እኔን አይቶ ደስ አለው፣ እናንተ ግን ታሳድዱኛላችሁ እና የአብርሃም ልጆች አይደላችሁ ማለት። እንዴ አንተ ገና ጎልማሳ ሰው አብርሃምን አይተሃል ትላለህ። ተከራከረ ብዙ። ጌታ ኢየሱስ አይ እንዲያውም አባሰው። አብርሃም ገና ሳይወለድ በፊት እኔ አለሁ አለ፣ እኔ ነኝ አለ። በኋላ እንደዚህ ሲከራከሩ በኋላ መከራከሪያው እየቸገራቸው ሲመጣ በቃ እኛ ምናምን ብለው ተውት አብርሃምን፣ በቃ እኛ አንድ አባት ነው ያለን እሱም እግዚአብሔር ነው አሉ። No፣ እግዚአብሔር አባታችሁ አይደለም። እኔ አይደለሁም ያልኩት፣ ኢየሱስ። እግዚአብሔር አባታችሁ አይደለም። ማንን ታዲያ እኛ? እናንተ፣ he's not diplomat፣ እናንተ ከአባታችሁ ከዲያብሎስ ናችሁ። ሰው የክርስቶስ ካልሆነ የዲያብሎስ ነው። ሶስተኛ መኖሪያ የለም። እኔ የዲያብሎስም አይደለሁም የኢየሱስም አይደለሁም የት ነኝ ካላችሁ የዲያብሎስ ናችሁ። ምክንያቱም የሆነ ሶስተኛ ማቆያ የለም። ሰው ሁሉ የእግዚአብሔር ፍጥረት ነው። በፍጥረታዊነቱ ይመግበዋል፣ ፀሐዩን ያወጣለታል፣ ዝናቡን ያዘንብለታል። የዘላለም ሕይወት ግን አይገኝም። ልጅነት አሁን እኛ ዝም ብለን እንደ ቀላል እንደሚመስለን ሳይሆን በክርስቶስ ኢየሱስ ምጥ በሞቱና በትንሣኤው የተገኘ ኢየሱስ ክርስቶስን ስናምንና ስንቀበል የሚሰጠን መንፈስና መብትና ስልጣን ነው እንጂ ለሰው ሁሉ የተሰጠ አይደለም። ልጅ ለመሆን ክርስቶስን ማመን ያስፈልጋል። በክርስቶስ ስራ ማመን ያስፈልጋል። እና ሰው ሁሉ የእግዚአብሔር ልጅ ለተቀበሉት ነው። ልጅ ካልሆናችሁ ልጅ መሆን ነው። እንዴት ነው የሚሆነው ካላችሁ ጌታ ኢየሱስን ተቀብሎ ልጅ መሆን ነው እንጂ እኛም ራሳችን ልጅ አልነበርንም። አንዳንድ ሰዎች ልጅ ነበርን የተሻሻለ ልጆች ሆንን ብለው የሚል አይነት እምነት የሚያምኑ ሰዎች አሉ። በኢትዮጵያ አሁን ቅርብ ጊዜ ስለ adoption ትንሽ ክርክር አድርገን ነበር። ልጆች adopt እናድርግ፣ ምክንያቱም እኛ adopted ነን ብለን አሉ አንዳንድ ሰዎች አበዱ። ኧረ እኔ በምንም አይነት ምናምን ብለው ማለት ነው። እንዴ እንዴት ነው በምንም አይነት? ልጅ ነበርን እንዴ ድሮ? አልነበርንም። ጠላቶች ነበርን ነው የሚለው። ልጅ ነበር እንዴ? አይደለም። በኃጢአታችንና በበደላችን ሙታን ነበርን ነው የሚለው። ልጅ ነበርን እንዴ ድሮ? አልነበርንም። በአየር ላይ ስልጣን ባለው ፈቃድ አለቃ የምንሽከረከር ያሽከረክረን ነበር ነው የሚለው። በዲያብሎስ ፈቃድ እንሽከረከር ነበር ነው የሚለው። ታዲያ ልጅነታችን የሚያስደንቀን አሁን ለምንድን ነው? ልጅ አልነበርንም። ኢየሱስ ክርስቶስ መጣና ለኃጢአታችን ዋጋ ከፈለና አሁን እኛ የእግዚአብሔር ልጆች ሆንን። እግዚአብሔር የተመሰገነ ይሁን። ከቅድስና ጋር የሚያገናኘው ይሄ ነው። እሺ ሌሎቻችሁ ልተዋችሁና እናንተን ላውራችሁ። ይጠቅማችኋል። Condemnation አይቀድስም። የኩነኔ ስሜት እያስፈራራ ነው የሚያኖረው። የመኮነን ስሜት የሆነ ነገር በማድረግ የእግዚአብሔር ልጅ ለመሆን እየሞከራችሁ ሳይሆን አንተ የእግዚአብሔር ልጅ ነህ። ልጄ ልጄ ነው። 10 ከ10 ሲያገኝም ልጄ ነው። ዜሮ አግኝቶ ሲመጣም ልጄ ነው። እግዚአብሔር አባትነትን ይመልስልን እንጂ አንዳንድ ሰዎች የኔ ልጅ አይደለህም ብሎ የሚናገሩ ሰዎች፣ ኧረ ስለ እግዚአብሔር አይባልም። ልጅነት በ grade አይወሰንም። ልጅነት ዛሬ በሚሰራው ስራ ልጄ ነው። አንዳንድ ጊዜ እንደውም ፈተና ላይ እኔ ለፈተና drop ሳደርጋቸው እኔ ከሆንኩ የዛን ቀን look በደንብ ስሩ ፈተና ምናምን እላለሁ። ግን የእኛን ፍቅር ለእናንተ እንትን አያደርገውም፣ ከፍ አያደርገውም፣ ዝቅ አያደርገውም። አሁን ዛሬ 10 ከ10 ስታመጡ አባትነቴ ከፍ አይልም፣ ታች ሲሆንም አይወርድም። What freedom! ፈተናውን ሲፈተን ልጄ እዚች ቤት እንዳትመለስ የሚለው እያየ እሱ ዜሮ ነው የምታ እዚች ቤት ዜሮ ታመጣና እዚች ቤት እንዳትመለስ። ይሄ እኮ የኩነኔ ስሜት አይቀድስም ይመስላል፣ ማስፈራራት ይመስላል።
የነፃነት ስሜት ግን ያሰራል። Doesn't matter። ዛሬ ወድቄ ብገባም እግዚአብሔር አባቴ ነው። ሳይሳካልኝ ብገባም እግዚአብሔር አባቴ ነው። ልጁ አድርጎኛል። የዘላለም ሕይወት ሰጥቶኛል። በክርስቶስ ኢየሱስ ቀድሶኛል። እግዚአብሔር የተመሰገነ ይሁን። የነፃነት ስሜት በጣም ጥሩ ነው። ኃጢአትን ማሸነፍ እንችላለን። ዝሆን፣ የአፍሪካ ዝሆን አለ። ለምሳሌ የአፍሪካ ዝሆን ኬንያ ሄዳችሁ እንደሆነ አንዳንድ የሳፋሪ ምናምን የአፍሪካ ዝሆን ኃይለኛ ነው። ማንም አይይዘውም። ግርማ ያስፈራል። ራሱ መኪና ውስጥ ሆነ ራሱ ግም ግም እያደረገ ሲመጣ አስነስተ መሄድ ነው የሚያምርህ። ባለ ግርማ ነው እና እንትን አለው፣ ይዘነጥለዋል። እንትኑን ዛፉን በኩምቢው ያስገባና እያደረገው ነው የሚሄደው። በቃ እንደዛ ነው። ይሄኛው አካባቢ ሲያልቅ ወደ ሌላኛው አካባቢ ይሄዳሉ። በ group ሆነው እየሮጡ። ባለ ግርማ ነው፣ ያስፈራል። ነፃነት አለው፣ ይገነድሳል። The same ዝሆን አንዳንድ እስያ ውስጥ ህንድ ምናምን ሰርከስ መጫወቻ ነገር ነው። Indian እንትን አይታችኋቸው ነው። ህፃናት ራሱ ላያቸው ላይ ይወጣሉ፣ እንትን ያሳዩባቸዋል፣ ሰርከስ ያሳዩባቸዋል፣ እላያቸው ላይ እቃ ይጭኗቸዋል። DNA ው ቢመረመር the same elephant። ልዩነቱ ምንድነው ካለ ዲኤንኤው አይደለም። ልዩነቱ እንትኑ እዚህ ውስጥ ነው። የህንዱ ከልጅነቱ አንስቶ በገመድ ታስሮ ነው የሚያድገው። ከህፃነቱ ሞክሯል። ድሮ ህፃን ሆኖ አልቻለም። ሞክሯል፣ አልቻለም። በኋላ ከፍ እያለ ሲመጣ ምንም እንኳን ገመዱ ቢፈታም እዚህ ውስጥ አለ። እንደታሰረ ነው የሚያስበው። መሮጥ እንደሚችል አያስብም። መገንደስ እንደሚችል አያስብም። ማስፈራራት እንደሚችል already ገመዱ እዚህ ውስጥ አለ እና እንደታሰረ ነው ለዛ ነው ሰርከስ የሚሰሩበት። እንደታሰረ ሆኖ የሚመላለስ እላዩ ላይ ህፃናት ቁጭ እያሉ ሰርከስ ይሰሩበታል። ሂድ አፍሪካ ታስሮ ማያውቀው ነፃ ነኝ ብሎ የሚያስበው አጎቱ ይገነድሳል። ይሄኛው ደግሞ የታሰረ የሚመስለው ቀኑን ሙሉ ይፈነጩበታል። You have a choice። ነገ ጠዋት በምንወጣበት ጊዜ እንደታሰረው ሆነን ከሄድን ይፈነጭብናል። አንተ ምንም ሆንክ ምንም እስራትህን ኢየሱስ ክርስቶስ በጥሶታል። በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም። ነፃ ወጥተናል። ኩነኔ የለብህም፣ ኩነኔ የለብህም፣ እስራት የለብህም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም በክርስቶስ ነፃ ሰው ነው። ኢየሱስ ክርስቶስ ነፃ አድርጎናል፣ ልጆች ሆነናል። Freedom, spirit of freedom በጣም ጥሩ ነው። ለዛ ነው የሚያነሳው ጳውሎስ። አይሁድ ሞክረውታላ። Legalistic በሆነ መንገድ ተሞክሯል። ህጉ አይቀድስም፣ ማስፈራሪያ አይቀድስም፣ legalistic የሆነ ነገር አይቀድስም። ነፃነት ስሜት ግን ይቀድሳልና I don't know እናንተ ታስቡት እንደሆነ፣ I don't know ሰልችቷችሁ እንደሆነ፣ I don't know ታስቡት እንደሆነ ጠዋት ጠዋት ተነስታችሁ ዛሬ I don't know ነገ ጠዋት ልባችሁ በምን እንደሚሞላ፣ ዛሬ የትም ልዋል የትም ምንም ይግጠመኝ ምንም የእግዚአብሔር ልጅ ነኝ thank you ብሎ መውጣት ትችላላችሁ። ነገ ጠዋት thank you ልጅህ ነኝ እኔ ማለት ማታ ስመጣ አኩርፋ አትጠብቀኝም። You know ልጅህ ነኝ። ደግሞ በእኔ ስራ ላይ የተመሰረተ አይደለም፣ በልጅህ ስራ ላይ የተመሰረተ ነው። ነፃነቴ ዛሬ ላመጣው የምታገለው ሳይሆን already ነፃነትን ሰጥተኸኛል፣ አርነትን ሰጥተኸኛል፣ በክርስቶስ ኢየሱስ ነፃ አውጥተኸኛል፣ ልጅ አድርገኸኛል። ልጅነት በጣም ጥሩ ነው። በልጅነት ስልጣን እንድንመላለስ እግዚአብሔር ይርዳን። በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ኩነኔ የለባቸው። ድካም ላለባችሁ ሰዎች የምመክራችሁ ነገር ይሄ ነው። ኃጢአት ላለባችሁ ሰዎች የምመክራችሁ ነገር ይሄ ነው። ቁጭ ብሎ ኃጢአት ስላለብኝ እንግዲህ ካሁን በኋላ እኔ የጌታ ልጅ የሆንኩ አይመስለኝም የሚለውን የነገራችሁ ሌላ ነው። የጠፋውን፣ የሞተውን፣ የወደቀውን፣ የመጨረሻ የእሪያ ምግብ ሲኖር የነበረውን የተቀበለ አባት ነው እኛ ያለን። ዛሬም ይቀበላችኋል። ዛሬም ይወዳችኋል። ከነቆሻሻችን የሚወደን አምላክ አለን። እችን ማጣጣም በጣም ይጠቅማችኋል። Be practical። ጠዋት ስትወጡ፣ ስትገቡ፣ በስራ ቦታ ላይ በምንም አይነት ነገር ውስጥ ፊት ማሰብ ያለብን ነገር በእኔ ስራ ላይ ያልተመሰረተ የልጅነት ስልጣን የሰጠኝ አምላክ የተባረከ ይሁን። በቃ ልተወው፣ ስለምወደው እንዳልከርም ማለት ነው። ማለት በቃ ልጆች ሆነን እንደ ባሪያ እንዳንመላለስ በፊቱ። እስራኤል ከግብፅ ወጥቶ ግን በግብፅ ይኖር ነበር። እና ቅርቡን ቦታ ያስረዘሙበት አንዱ ምክንያት ገና ከግብፅ አልወጡም። ከግብፅ ወጥተው ከግብፅ አልወጡም። እና ግብፅን ለማራገፍ ነው ያ ሁሉ ዓመት 40 years ናፈቀን ምናምን እያሉ ገና still ያ ገመድ፣ ያ የዝሆን ገመድ አእምሯቸው ውስጥ we are free ያለው ነው የገባው። Free ምንም በቃ እግዚአብሔር ሳይነቀንቀን እኛ ራሱ እንጣለው ገመዱን። You're free፣ በቃ ነፃ ነሽ አንቺ። ይወድሻል ኢየሱስ። የእግዚአብሔር ልጅ ነሽ አንቺ። የእግዚአብሔር ልጅ ነህ አንተ። እኔ የእግዚአብሔር ልጅ ነኝ። ድካም አለብህ? ልጅ ነኝ። በቃ እኔ እየታገልኩ ነው።
ድካም ያለበት ልጅ ነኝ። 3 ከ10 ነው ያመጣኸው። በቃ 3 ከ10 ያመጣው ልጅ ያለው አባት ነው ያለኝ። ይሄ ነፃነት በጣም አሪፍ ነው። በጣም ብዙ ሰዎች አገልግሎት ያቆማሉ። በጣም ብዙ ሰዎች church ያቆማሉ። በጣም ብዙ ሰዎች ህይወትን ይጥሏታል። በጣም ብዙ ሰዎች depressed ይሆናሉ። ምክንያቱም እግዚአብሔር አሁንም በጣም ተቆጥቶ እንትን የሚያደርግ ይመስላቸዋል። ቁጣውማ ኢየሱስ ክርስቶስ ላይ አረፈልን። አሁን እኛ በነፃነት ነው የምንኖረው። ምክንያቱም በክርስቶስ ኢየሱስ ላሉት አሁን ምን የለም። ሁለት፣ እዚች ላይ ትንሽ ጠንከር አድርጌ መናገር እፈልጋለሁ። የቅድስና ህይወት በህይወታችን እንዲሰራ ከፈለግን another practical stuff ጳውሎስ እዚህ ላይ የሚያወራው is ምግባችሁን ምረጡ። ምግብ ምረጡ፣ መርጣችሁ ብሉ። ግራ ገብቷችኋል። የምበላውና ደግሞ ቅድስና ደግሞ እንደዚህ ነገር። የነፍስ ምግብ እንጀራ አይደለም። የነፍሳችን ምግብ ዳቦ አይደለም። የነፍሳችን ምግብ entertain ስናደርገው የምንውለው ሀሳብ ነው። ኃጢአት ከድርጊት አይጀምርም። በኃጢአት የወደቃችሁ ሰዎች እስቲ ያስቡት። በጣም simple አሪፍ ሀሳብ ነበረች መጀመሪያ። Simple፣ ስናስባት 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 ሆናት። ሮሜ ላይ ከየት እንዳገኘው ልንገራችሁ፣ የማሙሽ ሀሳብ እንዳይመስላችሁ። እስቲ ቁጥር 5 ተመልከቱ። ቁጥር 5 እስከ 9። ትላንት የነበራችሁ ሰዎች ታውቃላችሁ። ዛሬም ትንሽ hermeneutics ልናገር ፓስተር። እኛ መጽሐፍ ቅዱስ ትምህርት ቤት ስንማር hermeneutics የሚባል ትምህርት እንማራለን። Hermeneutics ማለት እንደ ስሙ ከባድ አይደለም። ስሙ ነው ከባድ፣ ቀላል ነው። ላስተምራችሁ ዛሬ አንድ አንጨርሰውም፣ ግን የመጀመሪያ observation ይባላል። We observe። Hermeneutics ማለት ታውቃላችሁ እናንተ እዚህ ማለት መጽሐፍ ቅዱስ አፈታት ዘዴ ማለት ነው። በቃ ባጭሩ መጽሐፍ ቅዱስ አረዳድ ዘዴ ማለት ነው። Simple principle ያስተምሩናል። እንትን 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 ስታረግ ዋናውን መልእክት ታገኛለህ ብለው የሚያስተምሩን ማለት ነው። አንዱን ልንገራችሁ። ትናንት የነበራችሁ ታውቃላችሁ። አንድ ክፍል ስታነብ በአንድ ትንሽ ክፍል ውስጥ አንድ ቃል በጣም ከተደጋገመ የክፍሉ ዋና መልእክት ስለሆነ እንዳትለቀው ያዘው ነው። እደግመዋለሁ። አንድ ክፍል ስታነብ በአንድ ትንሽ አጭር ክፍል ውስጥ ድግም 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 የሚል ቃል ካለ መንፈስ ቅዱስ ከዛ ቃል ጋር ጉዳይ ስላለው እሱ ነው መልእክቱ። ይህን ተማርንና እንበል ዛሬ hermeneutics class ቁጥር 5 እስከ 9ን ላንብብና በቃ መልእክቱን ንገሩኝ እናንተ ራሳችሁ። ከዛ ወደሚቀጥለው እሄዳለሁ። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታልና በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም። ልዩ ልዩ ቃላት ተደጋግመዋል፣ ግን እኔ የምፈልገውን በጣም ራሱ በ accent ሁሉ ለማውራት ሞክሬያለሁ። ምን ይመስላችኋል? ማሰብ እዚህ ክርስቶስን ተቀብለን ስንኖር ሙሉ ለሙሉ የአሮጌው ሰውነታችን ከኛ አልወጣም። ለዛ አይደል እንደምንታገለው። አሮጌው አዳም በውስጣችን አለ። አሮጌው ባህሪ በውስጣችን አለ። ጌታን ስንቀበል አዲስ ማንነት በውስጣችን ተወለደ። ያው የዓለማዊና የክርስቲያን ልዩነቱ ይሄ ነው። የዓለማዊው ሰውዬ ላይ አሮጌው አዳም እንደነገሰ ነው። ክርስቲያን ላይ አዲሱ አዳም መጥቶ ይነግሳል። አሮጌው ምን ይሆናል? አለ፣ አለ ግን አልነገሰም። በልባችን ላይ የነገሰው ኢየሱስ ነው። አዲሱ አዳም ማለት ነው። አዲሱ ባህሪ መንፈስ የሚለው መጽሐፍ ቅዱስ ይሄን ነው። መንፈስ፣ የመንፈስ ዘር አዲሱ ዘር ከማይጠፋ ዘር ተወለዳችሁ አይደል የሚለው? አዲሱ ዘር የእግዚአብሔር ዘር፣ የእግዚአብሔር ባህሪ፣ የክርስቶስ ባህሪ በውስጣችን አለ። አሮጌው ባህሪስ አለ። Opportunity እየጠበቀ ይኖራል ብድግ ለማለት። ለዛ ነው የድሮ የቁጣ ባህሪያችሁ ግንፍል የሚለው ሳታስቡት አንዳንድ ጊዜ። አሮጌው ነው፣ አትራሩለት። አንዳንድ ሰዎች ለአሮጌው አዳም ይራሩለታል፣ በጣም ይራሩለታል። ምን ማድረግ አልችልም፣ በቃ እኔ እኮ አባዬም እንደዛ ይቆጣ ነበር አሉ፣ አያቴም በጣም ቁጡ ነበር አሉ ምናምን እያሉ ውሃ ያጠጡታል። መራራት አያስፈልግም። እግዚአብሔር አይራራለትም ለአሮጌው ባህሪ። አሮጌው ባህሪያችን በውስጥ አለ። የሚቆጣው፣ ትዕቢተኛው፣ ርኩሰት የሚወደው፣ የስጋ ነገር የሚወደው ስጋ ይባላል። እሱ ስጋ ይባላል። መንፈስስ እግዚአብሔርን የሚወደው፣ ጽድቅ የሚወደው፣ አምልኮ የሚወደው፣ መዝሙር የሚወደው፣ ቃሉን የሚወደው፣ ጸሎት የሚወደው፣ መንግስተ ሰማይ የሚሸተው ደግሞ አለ በውስጤ። ስለዚህ የቅድስና ህይወት በዚህ በሁለቱ የሚደረግ ትግል ነው። ስጋ በመንፈስ ላይ፣ መንፈስ በስጋ ላይ፣ ስጋ በመንፈስ ላይ፣ መንፈስ በስጋ ላይ። ይሄ ነው የቅድስና ትግላችን። አንዱ አንዱን በምንድን ነው የሚያሸንፈው ያላችሁ እንደሆነ፣ ምን ሲያገኝ ነው የሚያሸንፈው ያላችሁ እንደሆነ፣ ሁልጊዜ የመገብነው ያሸንፋል። Natural ያጠነከራችሁት ያሸንፋል። የስጋን ነገር የሚያስቡ ነው የሚለው ጳውሎስ። አሳብ ነው ምግቡ፣ አሳብ። ስለዚህ ቁጭ ብለው የኃጢአትን ነገር ለአሮጌው ባህሪ የሚያስቡለት፣ ሐሜት እየከተቱ፣ የሚወደውን ፊልም እያዩለት፣ የሚወደውን መጽሐፍ እያነበቡለት፣ የሚወደውን ነገር እያረጉለት፣ የሚወደውን TV show እያዩለት፣ የሚወደውን ነገር እየከተቱለት፣ የሚወደውን እያጎረሱት፣ የሚወደውን እያበሉት የሚኖሩ ክርስቲያኖች ካሉ let me tell you፣ ምንም አይነት መገለጥ ስጦታ አይጠይቅም። ይሄ እያደገልሽ ነው ውስጥ። It's growing up። የት ነው የሚወስደኝ ካላችሁ ጳውሎስ destination ኑን ይነግራችኋል። ይሄ እኮ you are free። እኛ እኮ ነፃ ነን። ቅድም ነፃ ነን። አሁን መመገብ እንችላለን የስጋን። የት ነው የሚወስደኝ? ሞት። የስጋን ነገር የሚያስቡ መድረሻቸው ሞት ነው። ሊያጠፋን እያደገ እየጎለመሰ እያደገ አሮጌው ባህሪያችን እያደገ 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 ስለምንመግበው እያደገ ይገለናል። አዲሱ ባህሪያቸውን ሲጠቀጥቁ የሚውሉ ደግሞ ይሄም ምንም መገለጥ አያስፈልገው። የአዲሱን ባህሪ፣ የጽድቅን ነገር የሚያስቡ፣ የቅድስናን ነገር የሚያስቡ፣ የሚያስገቡትን ነገር የሚመርጡ፣ የሚያስገቡትን ነገር የሚመርጡ፣ የሚበሉትን የሚመርጡ፣ የነፍሳቸውን ምግብ የሚመርጡ፣ መርጠው የሚበሉ፣ ለመንፈስ የሚበሉለት እነርሱ የመንፈስ ነገራቸው ያሸንፋል። መንፈስ እንዲጎለምስ ማድረግ እንችላለን። ስጋ እንዲጎለምስ ማድረግ እንችላለን። ጨዋታውን መቼ ነው የምንጫወተው ያላችሁ እንደሆነ ሀሳብ፣ ሀሳብ። ስለዚህ ለቅድስና ህይወቴ ምን ላድርግ ካላችሁ ምን ስታስቡ ትውላላችሁ ነው ጥያቄ። ምን ስታስቡ ትውላላችሁ? ስናስብ የምንውለውን ነን። ስናስብ የምንኖረውን ነን። በቃ it's a consequence። ሰይጣን መጥቶ እጅ ጠምዝዞ ምናምን የሆነ ነገር አያስደርግም። ቀስ ብለን እንድናስበው ነው የሚያደርገን። በጣም smart ነው by the way። Crafty ነበር ይላል ዘፍጥረት 3 ላይ። Serpent ተንኮለኛ ነበር ይላል። አሁን እኛ አንዳንድ ጊዜ ጅል ነገር አይመስልም ዲያብሎስ? He is not. He's very smart። ሔዋንን ሀሳብ ከቶባት ነው ደህና ዋይ እያላት ቁጭ ብላ በነበረችበት። እግዚአብሔር ይሄን ሁሉ አትብሉ አላችሁ እንዴ? ኧረ አላለም። ያችን ነው አትብሉ ያለው። ለምን ይመስልሻል? በበላችሁ ጊዜ ሞትን ትሞታላችሁ አለ። ይመስልሻል? ሞትን እንኳን አትሞቱም አለ። እና ታዲያ ለምን ይመስላል? Conversation ኑን ማቆም ነበረባት ብሎ አንድ ሰውዬ የገጠመው ግጥም በጣም ደስ የሚል ግጥም፣ አንድ ወንድማችን የገጠመው ግጥም በጣም ያስገርማችኋል። የትኛዋን ነው የከለከላችሁ ሲላት ቆይ የሰጠኝን ልቁጠር ብላ ቢሆን ኖሮ ይልና እስከ ዛሬ ድረስ እየቆጠረች ነበር፣ ምናልባት ከመብዛቱ የተነሳ። በምን አይነት abundance መሃል እንዳስቀመጣችሁ እኮ ልነግራችሁ አልችልም። አንድን ሰው በሞላ ፍሪጅ ስትቀበሉት ማለት ነው። እግዚአብሔር አዳምና ሔዋንን የተቀበላቸው just full house። ብሉ፣ ጠጡ፣ ደስ ይበላችሁ፣ ዘና በሉ። መጣና የምን ከለከለሽ ሀሳብ፣ እስቲ ስለተከለከልሽው እናውራ። Okay፣ ለምን ይመስልሻል? እንዳንሞት። Really? ሞትን እንኳን አትሞቱም። ታዲያ ለምን ይመስላል? እንደሱ እንዳትሆኑ ፈልጎ ነው እንጂ ብሎት ቻው። ሀሳብ ከቶባት ሄደ። ለዚህ ነው መጽሐፍ ቅዱስ ሀሳቡን አንስተውም የሚለው። ከዛ ቁጭ ብላ ስታሰላስል፣ ከዛ ቀጥሎ ያሉት ቁጥሮች ለማንበብም በጣም ይከብዳሉ። ቁጭ ብላ ለመብል ጥሩ እንደሆነ አሰላሰለችው። ምን አለበት ነግሯት እንኳን እያለ ያልተከለከለችውን ብታስብ ኖሮ። የተከለከልከውን የማሰብና ያልተከለከልከውን የማሰብ ነፃነት የእሷ ነው። ስለዚህ she focused። ስታየው all of a sudden ውበቱ ያማረ ነው ለአይን፣ ምግብነቱ ልዩ ነው ለሆድ፣ ልዩ ጥበብ ሊሰጣት እንደሚችልም ተገነዘበች። Pride of the heart የሚለው ዮሐንስ፣ የአይን አምሮት፣ የሆድ ፍላጎት፣ የስጋ ፍላጎት፣ የልብ ትምክህት የሚለው ሶስቱ ተጠናወቷት፣ ተጠናወቱን። እኛም እዛ ነን ጠቅላላችን። ልክ የኢትዮጵያ ቡድን ሲጫወት አሸነፍን ተሸነፍን እንደምንለው እዛ ነን። They're our representatives። እነሱን ነክተን ያለ ነው። በእነሱ ስር ያለ ቁጭ ብለው አሰላሰሉት። ለመብልም ጥሩ ነው፣ እሺ፣ ለአይንም ያምራል፣ እሺ፣ ልዩ ጥበብም የሚሰጥ ይመስላል፣ እሺ፣ እንሞክረው። ሲያሰላስሉት ማለት ነው። በነገራችን ላይ ሁለተኛው አዳም በእነኝህ እንደተፈተነ ታውቃላችሁ እናንተ ሲጀምር። የኛ ደግሞ አሁን እኛ የእሱ ነን፣ የእነሱ አይደለንም። እምቢ ብለን እሱን ነክተን ነው እንጂ የነካነው ቡድን ግን በጣም በሶስቱ ነው የተፈተነው። በነገራችን ላይ 40 ቀንና ሌሊት ጾሞ ሲጨርስ እንደ ራበው አውቆ ዲያብሎስ ድንጋዩን ዳቦ አድርገህ ብላው አለው። ደግነቱ የእኛ ቡድን በጣም ነቅቷል። ማድረግ ይችላል፣ by the way ዳቦ ማድረግ ይችላል፣ ግን አያረገውም። የሰይጣን ሀሳብ ስለሆነ በምንም አይነት ዳቦ አብልቷቸው የለ እንዴ ከሰማይ አውርዶ ሰው በእንጀራ ብቻ አይኖርም ምናምን አለው። መብል ጠቅላላ የዓለምን ውበት ደግሞ አሳየውና አይን አዳም ሊሞከር በሚችልበት ሁሉ ተሞክሯል። ኢየሱስ አይን አሳየውና ብትሰግድልኝ ጠቅላላ ይሄን ሁሉ እሰጣለሁ። ለጌታ ለአምላክ ብቻ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል። የመጨረሻ የቀረችው ጥይት የልብ እንትን ነበር። መቅደስ ጫፍ ላይ ወሰደውና show us something dramatic አለው። እሺ፣ ብትፈጠፈጥ መላእክቱን ስላንተ ያዛቸዋል ያገለግሉሃል ተብሎ ስለተጻፈ እስቲ አሳየን something በጣም smart። ጌታ አምላክህን አትፈታተን ብሎት ሀሳቡን እምቢ አለ ኢየሱስ። ሀሳቡን እሺ አለ አዳም። ሀሳብ ሀሳብ እየከተተ ነው እንግዲያውስ የሚያንገላታ ወንድሜ። ምኞት ጸንሳ ኃጢአትን ትወልዳለች። ምኞት፣ ሀሳብ፣ የፈለጉትን እያሰቡ ውለው የሚገስጹ ክርስቲያኖች አሉ። አይሰራም። የማይሰራ የፈለጉትን ምን ችግር አለብኝ? የፈለግኩትን ሙዚቃ በሰማስ እሺ፣ የፈለግኩትን ፊልም ባይስ እሺ፣ የፈለግኩትን ብበላስ እሺ፣ የፈለግኩትን ብጠጣስ እሺ፣ የፈለግኩት ቦታ ብሄድስ እሺ፣ የፈለግኩት ሰው ጋር ሳወራው ብውልስ okay። ከዛ የሀሳቡ ጥርቅም ውጤት ሲመጣ በጌታ በኢየሱስ ክርስቶስ ምናምን ማለት ጀምራሉ። እንዲህ አይሰራም ስትራቴጂው። የነፍስን ምግብ መምረጥ። አንዳንዶቻችሁ መጨከን አለባችሁ please። ስታስቡ የምትውሉት ነገር ላይ መጨከን አለባችሁ። ስታወሩ የምትውሉት ላይ መጨከን አለባችሁ please። እሱ ነው የእኛ ኑሮ የሚለካው። ትላንትና እንዳወራነው የእኛ ኑሮ የሚለካው action, our ethics የሚለካው ምን ብከት መንፈስ ያሸንፋል በሚል ነው። በነገራችን ላይ ክርስቲያን የሚኖረው ምን ተፈቅዷል ምን አልተፈቀደም በሚል አይደለም። አሁን በጣም ለመመለስ ራሱ የሚያስጠላ አንዳንድ ጥያቄ በኢትዮጵያ እንትን ማድረግ ተፈቅዷል ወይስ አልተፈቀደም የሚል ነው። በጣም ከባድ ነው። በጣም ከባድ ነው። ትናንትናም ትንሽ ተጫውተናል። ስለዚህ challenge አንዳንድ ሰዎች ፈጣን መልስ ነው የሚፈልጉት። እንደውም እናንተ ትሻላላችሁ። እንትን ማድረግ ተፈቅዶልኛል ወይስ አልተፈቀደልኝም? እንትን ማድረግ ስንቱን ካታሎጉ አያልቅማ። እንትን ተፈቅዷል፣ እንትን ተፈቅዷል፣ እንትን ተፈቅዷል፣ እንትን ተፈቅዷል፣ እንትን አልተፈቀደም። ስንቱ ይዘረዘራል። የሰው ኑሮ መለኪያውን ይዘን ብንሄድ አይሻልም ወይ? ዝም ብሎ ሜትሩን ወስዶ በዛ ሜትር መለካት ነው። ምንድን ነው ሜትራችን? የኛ ሜትር ምን ባስገባ ወደ ውስጤ እግዚአብሔር አምላኬ ይከብራል። ምን ባስገባ ወደ ውስጤ መንፈሴ ይጎለምስልኛል። ምን ባስገባ ወደ ውስጤ መንፈሴ ያድግልኛል። ምን ባስገባ ወደ ውስጤ እግዚአብሔር አምላኬ ይከብርልኛል። ይሄ ነው መለኪያው። ይሄ ነው መለኪያው። ለካው በቃ ፊልም ላይ ተፈቅዷል አልተፈቀደም፣ በቃ እንካ መለኪያውን። ይሄንን ነገር ሳይ ብውል ጌታን ወደ መምሰል ያስጠጋኛል። This is the measuring line. ለዛ ነው የምናየውን መምረጥ ያለብን። ለዛ ነው የምናስበውን መምረጥ ያለብን። ለዛ ነው የምናወራውን መምረጥ ያለብን። ለዛ ነው ጓደኛ መምረጥ ያለብን። ሀሳብ ተጠራቅሞ ስለሆነ ድርጊት የሚሆነው ይሄ ነው መለኪያ። አንዳንዶቻችን መጨከን አለብን። ስታዩት የምትውሉትን ጨክኑበት። የሚቀርጽ ስለሆነ፣ እየተቀረጽን ስለሆነ ስናየው የምንውለው ስንሰማው የምንውለው ነው affect የሚያደርገን። ስለዚህ ምን አይነት ነገር ላዳምጥ እዚህ ውስጥ ከትቼ? By the way አሁን እኛ ድሮ አሁን ሰው መንፈራ ነበር። ምክንያቱም ተሸክመ ቴፑን ስትሰማው አትውል ምንም አሁን እዚህ ውስጥ ስለከተታችሁ ማን እንደምትሰሙ እኛም አናይም፣ እኔም አላይም፣ እከሌም አላይም፣ አገልጋይ አያይም። ራሳችሁና እግዚአብሔር ብቻ ናችሁ። እና በምን ልለካው? መለኪያ ምን ብሰማ፣ ምን ምን ነገሮችን ስሰማ ብውል የውስጠኛው ሰውነቴ ይጎረምሳል። መንፈስን ለማጎልመስ የምታስቡትን ምረጡ። ይሄ ነው ጦርነት። ካቃጣችሁ ጾም የሚባል ጥሩ መድኃኒት አለ። መብል ከከለከላችሁት ሰውነታችሁ አንዳንድ ነገር ስትከለክሉት እሺ ይላል። መብል መከልከል ካቃተው አንድ ሰው በጣም ይቸገራል ሌላ ነገር ለመከልከል። ስለዚህ አንዳንድ ነገሮቻችሁ ላይ ጨክኑ ወገኖቼ። የምታያቸው website ኦች ላይ ጨክኑ። የምትሰሟቸው የምታያቸው የቴሌቪዥን stations ጨክኑ። እነሱ ገንዘብ ያገኙብናል፣ እኛ እያሰብን ገሃነም እንገባለን። ይሄ እኮ is it fair እንዴ? እነሱ they're making money። ስለዚህ አንዳንድ መጨከን፣ አንዳንድ ሰዎች ላይ መጨከን፣ አንዳንድ የምናያቸው programs ላይ መጨከን፣ አንዳንድ ሚዲያዎች ላይ መጨከን። ምን ይመጣል እስቲ አሁን ምን ይመጣል? እና የምታስቡትን ምረጡ። ሶስተኛና አራተኛ ቶሎ ቶሎ ልንገራችሁና ልጨርስ። ሐዋርያ ጳውሎስ፣ ቅዱስ ጳውሎስ ምዕራፍ 8 ላይ የሚነግረን ሌላው የመንፈስ ቅዱስ ኃይል አስፈላጊነት ነው። ይህን ብዙ አልሄድበትም። በቅድስና ሕይወት ውስጥ ነፃነትን ማሰብ በጣም ጠቃሚ ነው። ምንበላውን መምረጥ በጣም ጠቃሚ ነው። የነፍሳችንን ምግብ መምረጥ በጣም ጠቃሚ ነው። የመንፈስ ቅዱስ ኃይል ደግሞ መለማመድ በጣም ያስፈልጋል። ይሄን ጠቀስ አድርጌው ብቻ አልፋለሁ። ቁጥር 9 እስከ 13 ስለ በውስጣችን ስላለው መንፈስ ነው የሚናገረው ጳውሎስ። ማንም ሰው ጌታ ኢየሱስን ሲቀበል ልጅ ሲሆን የእግዚአብሔር መንፈስ በእናንተ ውስጥ አለ ይላል። አሜን ነው ይሄ። ስንቶቻችሁ የእግዚአብሔር መንፈስ በውስጣችሁ አለ? ይሄ የእግዚአብሔር መንፈስ በውስጣችን አለ ይላል። የእግዚአብሔር መንፈስ የሌለው ሰው እንዲያውም የእግዚአብሔር ወገን አይደለም ይላል። የእግዚአብሔር ልጆች በሙሉ በእግዚአብሔር መንፈስ ይመራሉ ይላል። ስለዚህ መንፈስ ቅዱስ በውስጣችን አለ። ያ መንፈስ ምን አይነት መንፈስ ነው ይላል? የውስጥ መንፈሳችንን ሕያው አድርጎታል። ስጋችንንም አንድ ቀን ደግሞ ከመቃብር ያወጣውና ሕያው ያደርገዋል። ስጋችንን አንድ ቀን በትንሣኤ አካል ያስነሳዋል። ከሁሉ በላይ ግን እኔ ጳውሎስ ሲናገር በጣም ልቤን የሚነካው ኢየሱስ ክርስቶስን ከሙታን ያስነሳው ያ መንፈስ በእናንተ ውስጥ አለ ይላል። በእኔ ውስጥ ያለው ኃይል ምን ያክላል? በቁጥር ለማስቀመጥ በጣም ይከብዳል። ይሄን ያህል ሜጋዋት ይላሉ ለምሳሌ ሲያወሩ፣ እኔ ባይገባኝም ዝም ብሎ sense አደርገዋለሁ። ምን ማለት እንደውም really በጣም ብዙ አይገባኝም። ብዙዎቻችንም የገባን መስሎን ነው እንጂ ብዙም የሚገባን አይመስለኝም። አሁን ለምሳሌ 1000 ሜጋዋት ሲባል ምን ማለት ነው? መሐንዲሶቹ ብቻ ነው እንጂ የምታውቁት ምን ያክላል? እኔ I don't know፣ እኔ አምፖል ብቻ ነው የማበራው። 10,000 ሜጋዋት፣ ጊጋዋት ምናምን እያሉ ያወራሉ። የኢየሱስ ኃይል በቁጥር አይለካም። በውስጣችን ያለውን ኃይል ጳውሎስ በምንድን ነው የሚለካው? ያረገውን ነገር ልንገራችሁና በቃ ገምቱ ብሎን ይተዋል። ምንድን ነው ያረገው ስትል መሬትን አፏን አስከፍቷት የሞተውን ኢየሱስ ክርስቶስን ከሞት አስነስቶ ኤፌሶን 1 ላይ ወደ ላይ ከፍ ከፍ አድርጎት gravity ሳይስበው ከስሞች ሁሉ በላይ የሆነ ስምንና ስልጣን ሰጥቶት በአብ ቀኝ አስቀመጠው። በቃ ለዚህ ቁጥር አይወጣለትም። ይሄ ኃይል በእናንተ ውስጥ አለ ይላል። ይሄንን ኃይል ስንለማመድ የሚሆነውን ብቻ ላንብብላችሁ። ወንድሞች ሆይ ዕዳ አለብን ይላል። ቁጥር 12፣ ወንድሞች ሆይ ዕዳ አለብን። ምን አይነት ዕዳ ነው ያለብን? እንደ ስጋ ፈቃድ ግን እንኖር ዘንድ ለስጋ አይደለም።
እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና ይልና በመንፈስ ግን የሰውነትን ስራ ግደሉ። በቃ ይህችን ጻፉ። በመንፈስ ያንን የመንፈስ ኃይል ስንለማመድ በመንፈስ ቅዱስ ኃይል የሰውነትን ስራ የስጋን ስራ ግደሉ። በውስጣችን መንፈስ ቅዱስን ስንለማመድ፣ የመንፈስ ቅዱስን ኃይል exercise ስናደርግ፣ ልሳን ብቻ የሚናገር መንፈስ ሳይሆን ያለን እኛ ብንጠቀምበት አሮጌው ባህሪያችንን ሊገል የሚችል ነው። በመንፈስ መግደልን እግዚአብሔር ያስተምራችሁ። This is very deep, by the way። ራስን mortify ማድረግ፣ የውስጥ ባህሪን መግደል it's deep። መንፈስ ቅዱስ ግን በውስጣችን ያለው እሱን ማድረግ ይችላል። ምን ማለት ነው? Practically አውራኝ ካልከኝ በቃ አሮጌው ባህሪ በውስጤ አለ፣ እርሾ፣ እና የሆነ ሰውዬ አንድ ነገር ሲያደርገኝ ተሳዳቢው ማንነቴ ውስጤ አለ። መግደል ማለት ምን ማለት ነው? የፈለጉትን ብሎ ይቅርታ መጠየቅ አይደለም። አንዴ ይውጣልኝና ከዛ በኋላ ይቅርታ ጠይቃለሁ የሚሉ ሰዎች አሉ። መግደል ማለት okay አለህ አለህ recognize ማድረግ፣ okay, this is not Christ። ስለዚህ ምን ታደርጋለህ? እግዚአብሔር መንፈሱን ስለሰጠኝ ኢየሱስን ከሞት ያስነሳው አንተን መግደል አያቅተውም። ስለሆነስ with that power of the Holy Spirit ዝም። እዚህ የተቀበልነው መንፈስ ትዕቢትን ዝም፣ ስድብን ዝም። ዓለማዊ እያለሁ አልችልም ነበር። እኔ እኮ ሳላስበው ነገር ነው የምናገረው፣ እኔ ማቆም አልቻልኩም የሚል፣ አሁን ግን እንደዛ የለብኝም። መንፈስ በውስጤ ስላለ እርሾው ቢኖርም እርሾውን ማስቆሚያ የእግዚአብሔር መንፈስ በውስጣችን አለ። እግዚአብሔር በመንፈስ እንድንመላለስ ይርዳ። የመጨረሻውን ልንገራችሁ፣ ይሄ በጣም የምታውቁት ነው። ነገ ጠዋት የምናስበው በቅድስና ህይወት ለመመላለስ፣ በቅድስና እግዚአብሔርን ለማምለክ፣ በቅድስና እግዚአብሔርን ለማክበር የሚጠቅማችሁ ሌላ ጠቃሚ ጠቃሚ ቴክኒክ is ሁልጊዜ ወደፊት ማየት እንዳትረሱ። ብድራትን መመልከት በጣም ያስፈልጋል። የመጨረሻ ብድራትን መመልከት ያስፈልጋል። በቃ ቁጥር 18 ጀምሮ ይቆጥርላችኋል ጳውሎስ። እንግዲህ በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ብሎ የጀመረ ጳውሎስ ቁጥር 17 ጀምሮ ቁጥር 17 ላይ እኛ ልጆች ነን ይላል። Okay፣ ልጆች ከሆንን ደግሞ ወራሾች ነን። ምንድን ነው የምንወርሰው? እኛ ከክርስቶስ ጋር አብረን through Christ ከክርስቶስ ጋር አብረን የእግዚአብሔር ወራሾች ነን ይላል። By the way እኛ የእግዚአብሔር ወራሾች ነን። This is too good። እኛ ቦታ ለመውረስ አይደለም የምንኖረው። ቦታውን ገነት ያደረገው እግዚአብሔር መኖሩ ነው። እኛ የምንኖረው መጨረሻ ላይ ሁለንተናችን የሚሆነው፣ ሁሉ በሁላችን የሚሆነውና የምንወርሰው የምንጠባበቀው እግዚአብሔር ራሱ ሙሉ ለሙሉ የኛ ይሆናል። This is too good. Garden ኡን አይደለም የምንወርሰው። ወርቅ ቢለጠፍበት ባይለጠፍበት ወርቁን ገነት ያደረገው ወርቅ ሞልቷል። ወርቁን ገነት ያደረገው የምንወርሰው እግዚአብሔር ራሱን ስለሆነ ነው። እግዚአብሔርን ራሱን እንወርሳለን። ከእግዚአብሔር ጋር እንሆናለን። እርስ በርሳችሁ በዚህ ቃል ተጽናኑ የሚለው ጳውሎስ፣ እርስ በርሳችሁ በዚህ ቃል ተጽናኑ የሚለው አንደኛ ተሰሎንቄ ምዕራፍ 4 ላይ ተመልከቱ ይላል። እኛ ሁልጊዜ ሁልጊዜ ከእርሱ ጋር እንሆናለን ይላል። ሁልጊዜ ከእርሱ ጋር እንሆናለን። ከማን ጋር? ከክርስቶስ ጋር። መቼ መቼ? ሁልጊዜ። ራሱን የሚሰጠን አምላክ የተባረከ ይሁን። የእስራኤል ሕዝብ 40 ዓመት ሙሉ ወተትና ማር የምታፈሰውን ለመውረስ ሲሄዱ ሲሄዱ ሲሄዱ፣ ወተትና ማር የምታፈሰውን መሬት ለመውረስ እግዚአብሔርም አወርሳችኋለሁ ብሏል፣ አባቶቻቸውም ብሏል። እና ሲሄዱ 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 ማዶ ሲያዩት፣ 40 ዓመት ሙሉ የለፉባትን ማዶ እያዩት ለሙሴ ማሳየው፣ ተመልከት አለው።
የዘዳግም የመጨረሻ ምዕራፎች ላይ ተመልከት፣ አንተ አትገባም ግን ተመልከት አለውና እንደዚህ ልክ ወተትና ማር የምታፈሰዋን ሲያዩ perspective ኣቸው እንዲስተካከል እግዚአብሔር፣ እኔ የዘዳግም የመጨረሻ ምዕራፎች በነገራችን ላይ ነው የምላቸው ርዕሳቸውን። By the way አለ እግዚአብሔር፣ ሊወርሱ ሊገቡ መሬቷን ሊወርሱ፣ by the way መኖሪያ ይሄ አይደለም አለ። ይሄ አይደለም መኖሪያ፣ መኖሪያ የዘላለም አምላክ የዘላለም ክንዶች ካንተ በታች። ለካ እግዚአብሔር ያ ሁሉ ያወጣቸው ያገባቸው ክንዱን አሳይቶ በእርሱ እንዲኖሩ ነው እንጂ በእርሷ እንዲኖሩ አይደለም። እሷ ትርፍ ናት። ከነአን ትርፍ ናት። ወተትና ማር ትርፍ ነው። መብል መጠጡ ትርፍ ነው። Territory ትርፍ ነው። የሚገቡባት ቦታ ትርፍ ናት። ታዲያ ትልቁ ውርሳቸውና ቅርሳቸውና ውበታቸውና ማንነታቸውና ሞገሳቸውና ርስታቸው ማን ነው? የእስራኤል ርስት እግዚአብሔር ራሱ ነው። እግዚአብሔርን ራሱን እንወርሳለን። ማለት አንዳንዶቻችሁም በጣም discourage ላደርግ አልቆምኩም። የሆነ ስፍራ እንገባለን። ደግሞ ይሄን ሁሉ ብለህ ስፍራ እንገባም፣ የሆነ ስፍራ እንገባለን። ገነት ይባላል። ምን ይመስላል? I don't know። መጽሐፍ ቅዱስ እንትን እንትን የመሰለ እንትን የመሰለ እዛ ቦታ ላይ እንገባለን። ጌታ ኢየሱስም ስፍራ አዘጋጅቼ ስጨርስ መጥቼ ወስዳችኋለሁ ብሏል። እስከ ዛሬ ድረስ አልጨረሰውም። I don't know ምን እንደሚመስል። በ7 ቀን የሰራውን አውቃለሁ። 2000 ዓመት የፈጀበትን I don't know። ይሄ ሁሉ ምን እያደረገ ነው? ስፍራ እያዘጋጀልን። ወዴት ይወስደናል? ወደ ስፍራ። የእኛ ትልቁ ስጦታችን ግን ስፍራ ነው አይደለም። ትልቁ ስጦታችን ምንድን ነው? የነፍሳችን ጥማት የሆነውን፣ የነፍሳችን ረሃብ የሆነውን፣ ባዶነታችንን ለዘላለም የሚሞላውን እግዚአብሔር ራሱን እንወርሳለን። እግዚአብሔር ራሱን እንወርሳለን። ከዛ በኋላ ጳውሎስ የሚደረድረውን እናንተ ራሳችሁ እዩት። ለእኛ ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የዚህ ዓለም ስቃይ ቢጠራቀም ምንም እንዳይደለ ቆጥራለሁ ይላል። ምንም፣ there is nothing, it's worth። መዋጋት ይጠቅማል። ብንዋጋ ይሻላል። አንዳንድ ነገሮቻችንን ብንጥል ይሻላል። እንዴት? ለእኛ ይገለጥ ዘንድ ካለው ክብር ጋር ቢመዛዘን ይሄንን መዝጋት ምንም እንዳይደለ ቆጥራለሁ። ለእኛ ይገለጥ ዘንድ ካለው ክብር ጋር ቢመዛዘን ይሄ መከራ ምንም እንዳይደለ፣ ይሄ pain፣ ይሄ ለቅሶ ምንም እንዳይደለ ቆጥራለሁ ይልና in fact የፍጥረት ናፍቆት፣ በአጠቃላይ ፍጥረት የእኛን መክበር ይጠባበቃል ይላል። ምክንያቱም እኛ ነፃ ስንወጣ ከጥፋት ባርነት ነፃ ስለሚወጣ creation ራሱ፣ creation የሚጠባበቀው፣ the whole creation የሚያምጥበት አንድ መዳን እየተጠበቀ ነው። እርሱም የእኛ የነፍሳችን መዳን ነው። ለእኛ ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የዚህ ዓለም ምንም ነገር ምንም እንዳይደለ ቆጥራለሁ። Glorious የከበረ ርስት ይጠብቀናል። በቃ ይሄ የከበረ ርስት ይጠብቀናል። እግዚአብሔር ራሱ ይጠብቀናል። የእግዚአብሔር መንግስት ይጠብቀናል። ህይወት ይጠብቀናል። እኛ የምንወርሰው ከቃል በላይ ነው። Reward እያሰቡ መታገል በጣም ጥሩ ነው። ነገ ጠዋት እሱ ነው ስከፍተው ኮምፒውተሬን ስራ ቦታ ላይ think of your reward። ታግለህ የዚህን ዓለም ስቃይና መከራ ታግለህ እምቢ ብለህ የምትወርሰው እግዚአብሔር ራሱን ነው። አንተ ትልቅ ርስት አለህ። አንተ የሌላ መንደር ሰው ነህ። አንተ አገርህ በሰማይ ነው። አንተ ትልቅ ርስት ይጠብቅሃል። ስለሆነ የዛሬውን የሚያስንቅ ክብር ስለሆነ ያለን ዕለት ዕለት የሰማይ ስዕል ከእንትናችሁ ላይ አይጥፋ please። Eternity ን የረሳ ክርስቲያን በቅድስና ለመኖር ይቸገራል። ለዚህ ነው እኔ አሁን እዚህ ምድር ዘንበው እዚህ ምድር የሚያባሩ ስብከቶችን በጣም ብዙ የማልወደው። የሚበልጥ ነገር ካላየህ እዚህ ያለውን መጣል አትችልም። ኪስህ ያለው ብር በጣም ብዙ ሚሊዮን ይሆናል። ምን ያስደንቃል? ብዙ ሚሊዮን ይዘው የታሰሩ ብዙ አሉ። ጌታ ኢየሱስን ብትከተለው ሆድህ በጣም ይሞላል። ሆዴ ሞልቶ ያውቃል፣ ግን ሌላ ረሃብ አለኝ ውስጤ። ታዲያ ለምንድን ነው የምንከተለው? ይሄኛውንም ዓለም ያኛውንም ዓለም ጠቅልሎ በእጆቹ የያዘው የነገስታት ንጉሥ እግዚአብሔር አባቴ እሱን ለማየት፣ ፊቱን ለማየት፣ እርሱን ለመውረስ ነው የምንሄድ። የሚበልጥ ክብር አለ። ልተዋችሁ ነው ግን ሙሴ ግብፅን ናቀ ሲል አሁን እናንተ ዝም ብላችሁ ነው የምታነቡት? ዕብራውያን 12 ላይ እንዴት ነው ግብፅ የሚናቀው? ሙሴ ግብፅን ንቆ ይላል። ሙሴ ግብፅን ንቆ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ ይላል። የግብፅን ባለጠግነት ገንዘቧን እምቢ አለ። He just despised it። ናቀው፣ እምቢ አለ። ደግሞ የእሱ ሕዝብ ባሪያ ነው።
ከባሪያው ህዝብ ጋር እኖራለሁ አለ። ቤተ መንግስት እምቢ ብሎ የፈርዖንን ቤተ መንግስት፣ የፈርዖንን ብልጥግና፣ position፣ ገንዘብ፣ ሀብት እምቢ አለና እሄዳለሁ አለ። ምንድን ነው የነካው እኮ ማለት ጥሩ ነው። ሰውየው ሰንጥቆ በመንፈስ ብዙ ሺህ ዓመት ሰንጥቆ ያየው ነገር አለው እዚህ ህዝብ ላይ። እዚህ ህዝብ ጋር ነው የምሆነው አለ። በስጋ አትመርጠውም፣ በመንፈስ ግን አይቶታል። ከዚህ ህዝብ የሚወለደውን ክርስቶስን አይቶታል። ለዚህ ነው መጽሐፍ ቅዱስ ስለ ክርስቶስ ይሲ ስለ ክርስቶስ ሲል ነው። እንዴት ነው ክርስቶስን ያየው? አስተዋለው። መሲህ እንደሚመጣ፣ አዳኝ እንደሚመጣ፣ ይሄ ህዝብ ኪዳን ያለው ህዝብ እንደሆነ፣ የሚበልጥ ነገር እንደሚመጣ ይሄን ሲያይ የግብፅን ወርቅ ያስንቃል፣ የግብፅን ብር ያስንቃል፣ የግብፅን ስልጣን ያስንቃል። የከበረ ነው። እኛ የአዲስ ኪዳን አንባቢዎች ስለሆንን ውጤቱን እናውቀዋለን። ከብዙ ሺህ ዓመት በኋላ በመገለጥ ተራራ ላይ ቁጭ ብሎ ከኢየሱስ ጋር ሲያወራ አይገርምም? ሙሴ በደብረ ታቦር ተራራ ላይ ሙሴና ኤልያስ ከሞተ በስንት ዓመቱ ብቅ ብሎ ከክርስቶስ ጋር አወራ። እንዴት አይቶታላ? ያየውን ነው የወረሰው። ያየውን ነው የወረሰው። ወደፊት የሚያዩ የአሁኑን ይንቃሉ። ትልቁን የሚያዩ ትንሹን ይንቃሉ። ይሄ ዓለም የከበረብን፣ የዚህ ዓለም ነገር የከበረብን አንገታችንን ቀና ማድረግ ስላቃተን፣ የሚጠብቅህን ከተማ ማየት ስላቃተ፣ የሚጠብቅህን ክብር ማየት ስላቃተ፣ እንዳይጸጽታችሁ ወንድሞች እናቶቼ፣ የሚጠብቀን ክብር በቃል ከመገለጥ በላይ የሆነ ነው። መንግስት ይጠብቅሃል፣ እግዚአብሔር ይጠብቅሃል፣ ክብር ይጠብቅሃል፣ ህይወት ይጠብቅሃል። እሱን እያዩ መኖር ነው የኔ ወንድም። ይሄን ትንቀዋለህ። በቃ ይሄን በጣም ትንቀዋለህ። ያደጋችሁበት ሀገር ስትሄዱ አሁን ትኖራላችሁ እናንተ። ድሮ ትልቅ የነበረ ሁሉ ትንሽ ነው። ይሄን ማአት ጊዜ ተናግሬያለሁ። እኔ ራሴ ከአዲስ አበባ ወዳደግኩባት መንደር ስሄድ ቤታችን የጠበበ ይመስለኛል። ያደግንበት ቤት፣ ስንሮጥበት የነበረው ቤት ጠቧል። ጣራውን አሳንሳችሁ ነው ብዬ ጮኻለሁ። ኧረ የምን ጣራ ማሳነስ ነው? እንዳለ ነው። ጣራው አንሶ ሳይሆን አይኔ ሰፍቶ ነው። እኔ ትልቅ ከተማ ማየት ለምጄ ነው ያነሰብኝ። Walk ሳረግበት የነበረ ከተማ መንቀሳቀሻ የለኝም። አሁን ገና ስሄድ በ3 ደቂቃ ያልቃል። ከተማውን squeeze አድርጋችሁት ነው? Squeeze ሆኖ አይደለም። በሰፊ ከተማ ላይ መራመድ ስለጀመርኩ ትንሹ መኖር አልችልም። አሁን በጣም እንቀዋለሁ። ትልቅ ከተማ ስላየሁ፣ የሚበልጠውን ስላየሁ። እዚህ ሀገር ደርሳችሁ ስትመለሱ መዓት ነገር አልጨላለመባችሁም? በሀገር ቤት አንዳንዱ ስታከብሩት የነበራችሁት ነገር አልናቃችሁትም? ከፍ ያለ የመሰላችሁ ዝቅ አላለባችሁም? ሰፊ የመሰላችሁ ጠባብ አልመሰላችሁም? እሱ እኮ ጠቦ አይደለም፣ አንተ ሰፍተህ ነው። እይታ ሰፍቶ ነው። ወንድሜ ቀና በል፣ ትልቁን እየው፣ ትልቁን እግዚአብሔርን እየው፣ ትልቁን ከተማ እየው። ይህንን መናቅ ያስችልሃል። ይህንን መናቅ ያስችልሃል። ኃጢአትን መናቅ ያቃተን ለምንድን ነው? የሚበልጠውን ማየት ስላቆምን። እዚህ ያለንን ዝና አሁን አንዳንድ ጓደኞቻችሁ ጋር ብትለያዩ የሚቀርባችሁ ስድብ ነው፣ የሚቀርባችሁ ዝና ነው። ቢቀርስ ቢቀርስ tell me፣ ቢቀርስ፣ ብሰደብስ፣ ፋራ ቢሉኝስ፣ ለእኛ ይገለጥ ዘንድ ካለው ክብር ጋር ቢመዛዘን አመዛዝን። አንዳንድ ነገሮች እኮ ትልቅ ይመስሉን ነበር ድሮ ራሱ ልጆች ሆነን እቃ እቃ ስትጫወቱ ትዝ አይላችሁ? ህፃናት ሆነን የኔ ቤት፣ የአንቺ ቤት፣ የእንትና ቤት፣ የመኪናው መንገድ፣ ከተማ፣ we were very serious፣ ላባችን ጠብ እስኪል ድረስ። ይሄ እኮ ቤት አይደለም ብትለኝ እናደዳለሁ። እንዴ የኔ ቤት። በኋላ ትልቅ ሆነን life ወደ ሌላ ነገር ሲወስደን ነው ለካ okay, I was just a toy, just toy. I think ስሜታችን እንደዛ ነው የሚሆነው ብዬ ነው የምገምተው እኔ ስንገባ። አሁን በጣም የኔ was just a toy፣ አፈር ተከምሮ ነው። ቤት ማለት አፈር ተከምሮ ነው። ዝና ማለት የሆነ ሰዎች ቆልለውት ነው። መኪና ማለት አፈር ተጠፍጥፎ ነው። እንትን ማለት በጣም ንዱት፣ በጣም አሪፍ ነው፣ ኑሩበት ምናምን። ግን የሚመጣውን መንግስት በምንወርስበት ጊዜ፣ ትልቅ በምንሆንበት ጊዜ፣ እግዚአብሔርን በምንወርስበት ጊዜ ይሄ ሁሉ ባዶ ነው። ይሄ ሁሉ አፈር ነው። ይሄ ሁሉ ቀሪ ነው። ወንድሜ የሰፋ ነገር ይጠብቅሃል። የኔ እህት የሰፋ ነገር ይጠብቅሻል። በቅድስና መኖር ካለብን we got to focus፣ አይኖቻችንን focus ማድረግ መቻል ይኖርብናል ማለት ነው። እንታገል፣ እሺ እንታገል። Let's just fight። በቃ ዝም ብላችሁ እጅ አትስጡ። ለስጋ እጅ አትስጡ። መታገል መቻል ይኖርብናል። ለቅድስና መታገል ጥሩ ነው። በቅድስና እግዚአብሔርን ማክበር ጥሩ ነው። ስንታገል ግን እንደ ልጅ ነው የምንታገለው። የኩነኔ ስሜት እግዚአብሔር ይገስጸው። ነገ we just free። ለምንድን ነው የምትታገለው? I'm just free። ልጅ ስለሆንኩ ነው እንጂ የምታገለው ልጅ ለመሆን አይደለም የምታገለው። ትልቁን ትግል አሸንፎታል። ልጅ ለመሆን ታገል ቢባል አንዳችን አንሆንም ነበር።
ልጅ ለመሆን ታገል ቢለን አንዳችን ራሱን የተዋጋው እሱን የማንችለውን እሱ ተዋግቶታል። የምንችለውን ተዋጉ ብሎናል። የማንችለው ምን ነበር? ልጅ ለመሆን መዋጋት። የምንችለው ምንድን ነው? ልጅ ስለሆንን መዋጋት። በነፃነት ስሜት በ freedom የምንዋጋበት ዘመን እግዚአብሔር ያርግልን። ምረጡ። አንዳንድ ነገሮቻችሁን ስበሩ please። አንዳንድ ያዘዛችኋቸውን እንትን ነገሮች፣ subscribe ያደረጋችኋቸውን ነገሮች ለምን ከፍላችሁ subscribe አድርጋችሁ ትሞታላችሁ? Just cancel it። ምንም አያመጣብኝም አትበሉ። የገባ ያመጣል። የምታስቡት ውጤት ስለሆናችሁ፣ የምታዩት ውጤት ስለሆነ just go ዛሬ ከሰዓት በኋላ unsubscribe. Would you like to tell us the reason? ከፈለጋችሁ ንገሯቸው፣ ካልፈለጋችሁ unsubscribe። አንተ በጣም legalistic ክርስቲያን ነህ ማለት ነው። አይደለሁም። ምን አይነት ክርስቲያን ነህ? ተዋጊ። ታዲያ ለምንድን ነው ያ? ስላልተፈቀደ ነው? አይደለም። ሲገባ ስጋዬን ስለሚመግበው መንፈሴን የሚመግብ መዝሙር እሰማለሁ። በመንፈስ የሰውነትን ስራ ግደሉ። ብድራታችንን እያየን እንዋጋለን፣ እንዋጋለን፣ እንዋጋለን። ድል ለነሳው ተብሎ እንደገቡ ድል የነሳው ተብሎ ይጠብቀናል ማዶ ኢየሱስ። ገመድ በጥሰን እኮ እንገባለን አንድ ቀን። አይዞህ የኔ ወንድም። የሚሮጥ ሰው ዝም ብሎ ከርቀት ስታየው ነው የሚያሳዝነው። ሲጨርስ አያሳዝንም። ያሳዝናችኋል። ኃይሌ ሲጨርስ ሲሮጥ ነው የሚያሳዝነው። ጫማው እንትን ሲያደርገው ሲያቃጥለው አይዞ ነው የሚባለው። አቁም አይባልም። ቼኩስ አታቁም የኔ ወንድም፣ keep running። እግሬ ተቃጠለ፣ ቀጥል ዝም ብለህ ቀጥል ዝም ብለህ። ለምን ቼኩስ የአንተ ቼክ ዛሬ ተበልቶ የሚያልቅ ሳይሆን ለዘላለም የሚመነዘር፣ ለዘላለም ከእግዚአብሔር ጋር መሆን። ዝም ብለህ ቀጥል ወንድሜ፣ ዝም ብለን እንዋጋ፣ ዝም ብለህ fight አድርግ። የመቀደስ ዘመን እግዚአብሔር ያርግልን። ወደ ጌታ እራት ፓስተር ሲመራ ነው። I just would like to encourage you, it's because of this። ለመቀደስ እንኳን ዛሬ ወሬ ያወራ ነው ስጋው ስለተቆረሰ፣ ኢየሱስ ልጆቹ ስላረገን፣ ደሙ ስለፈሰሰ ስለ ቅድስና ማውራት ቻልን። ራሱ ልናስደስተው የምንሞክረው ስጋው ስለተቆረሰ፣ ደሙ ስለፈሰሰ ልጅ ያረገን አምላክ የተባረከ ይሁን። ስለዚህ ወደዚህ መብል ስንሄድ፣ ወደዚህ መጠጥ ስንሄድ ዝም ብለን አናርገው። ፓስተር encourage ያደርገናል I'm sure፣ ግን ዝም ብለን አናርገው። ጸጋን ለመቀበል እናርገው። አለው ጸጋ። ዝም ብሎ ጸጋ የሆነ ጸጋ አለው። ምንድን ነው ጸጋው? Thank you ልጅ ስላረክ፣ ስጋ ተቆርሶ ልጅ ስላረክ thank you። እዋጋልሃለሁ እግዚአብሔር አምላኬ። ይሄን በልቼ ይሄን ጠጥቼ ወደኋላ አልቀርም። ያኛው አላ ደግሞ እዛ የምንበላው ከምስራቅ ከምዕራብ ከሰሜን ከደቡብ ተሰባስበን የምንበላው የበጉ ሰርግ ራት ይባላል። እሺ እቺ ትንሽ ራት ናት። ትልቁን ራት ደግሞ እንበላለን እና ይሄን ስበላ እግዚአብሔር አምላኬ ከፍ ብዬ ብድራቴን እያየው በለዋለሁ። አንድ ቀን ሁላችን ከማናውቃቸው ወንድሞቻችን ጋራ፣ ከለራቸው ሌላ ከሆነ ሰዎች ጋራ፣ አስበናቸው ከማናውቃቸው ጋራ፣ ከምስራቅ ከምዕራብ ከሰሜን ከደቡብ ተሰባስበን የበጉን ራት አንድ ጊዜ ደግሞ የምንካፈልበት ዘመን ይመጣል። አጭር ጸሎት።